ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናው በቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ከጦርነት ጋር በተያያዘ የተፈጠሩ እየተፈጠሩም የሚገኙ ስነ ልቦናዊ ቀውሶች እንዴት ልንላቀቃቸው ይገባል የሚል ጉዳይ ነው የምንወያይበት። ለዚሁ ርዕሰ ጉዳያችን እንግዳ ጋብዘናል። እንግዳችን እንኳን ደህና መጡ እያለሁ።
እንኳን ደህና ቆየኝ።
ዶክተር ዮናስ ላቀው ይባላሉ። የአእምሮ ሕክምና ስፔሻሊስትና የአማኑኤል ሆስፒታል ታሪኮች የሚል መጽሐፍም የጻፉ ጸሐፊ ናቸው። በማህበራዊ ድረገጽም እንዲሁ ይጽፋሉ ይታወቃል። ለምታነሷቸው ጥያቄዎች በቂ የሆነ ሙያዊ ምላሽ እንደሚሰጧችሁ እምነቴ ነው። 011 551 2080 እደግመዋለሁኝ፣ 011 551 2080 ላይ በመደወል ጥያቄ፣ ተሞክሮ፣ አስተያየትም ማቅረብ ይቻላል። የእናንተን ጥያቄዎች የስልክ ግንኙነታችንን ደግሞ የወይንሸት አስፋው ታሳልጣለች። ወንዶሰን ጥላሁን ውይይቱን እየመራው አብሬያችሁ የምቆይ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። ተመልሰን እንገናኛለን ከመልእክት በኋላ።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና፣ የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ሥራ ባንክ።
ልጆት በእርሶ እቅፍ ውስጥ በፍቅርና በእንክብካቤ ተመችቷት ታድጋለች። የእርሶ እንክብካቤና ጥበቃ ለነገ ማንነቷ መሰረት ነው። አደጋ ከመድረሱ በፊት አስፈላጊውን ጥንቃቄ ሁሉ ያድርጉ። የእርሶ ጥንቃቄ ለዘመን ጠባሳ ሆኖ ከሚኖር ጸጸት ያድኖታል። ለእርሶ ቤተሰቦች ውድ፣ በምንም የማይተኩ፣ ከምንም በላይ የሆኑ የፈጣሪ ስጦታዎች ናቸው። ስለዚህ ሁሌም ቢሆን ክፉ እንዳያጋጥማቸው ይጠንቀቁላቸው። በዘመናት የካበተ ልምድ ባለው አስተማማኝ እጅ ላይ ስላረፉ በጭራሽ ስጋት አይግባዎት። እርሶ አሳድገዋል፣ እኛ ደግሞ ተቀብለን የቤተሰቦን ሕይወትና ንብረት ዋስትና በመስጠት እንጠብቅሎታለን። አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
ተመልካቾች፣ ጤናው በቤቶ ዝግጅታችን እንደቀጠለ ነው። 011 551 2080 የስቱዲዮ የስልክ መስመራችን ላይ በመደወል ስለ ከጦርነት ጋር በተያያዘ የሚፈጠሩ ስነ ልቦናዊ ቀውሶችን እንዴት መላቀቅ ይቻላል፣ እንዴት ከጠባሳዎች መሻር ይቻላል የሚለው ጉዳይ ነው የምንወያይበት። እንድትሳተፉ በአክብሮት እንጋብዛለን። ወደ ውይይታችን እንግባ። እንግዲህ እንደሚታወቀው በሀገራችን ግጭት፣ ጦርነት እና ከዚህም ጋር ተያይዞ የሚፈጠሩ የተፈጠሩም ከዚህ በኋላም እየተፈጠሩ የሚሄዱ ወይም እየተዋሱ ሊሄዱ የሚችሉ የስነ ልቦና ችግሮች እንዳሉ ይታወቃል። እስቲ ከዚህ እንነሳ። ምን ምን አይነት ችግሮች ሊኖሩ ይችላሉ? ምን ምን አይነት የስነ ልቦና ጫናዎች ሊፈጠሩ ይችላሉ የሚለውን እንየው። ከዚህ እንነሳ።
በጣም ብዙ አይነት ስነልቦናዊ ጫናዎች ይከሰታሉ። ልክ አሁን ለምሳሌ አካላዊ ወይም አካባቢያዊ ነገሮችን ስንመለከት መሰረተ ልማቶች ይወድማሉ፣ ብዙ ህንፃዎች ይፈራርሳሉ ወዘተ። ከዛ በኋላ ደግሞ ሰዎችንም ስንመለከት በጦርነቱ ሂደት የአካል መጉደል፣ መድማት፣ መሞት ወዘተ እነዚህ ነገሮች ይከሰታሉ። እነዚህ በአይን የሚታዩ ናቸው። ከዛ የሰዎች አእምሮ ውስጥ ምን እየተካሄደ ነው ስንል ምናልባትም ከዚህ የባሱ አይነት ነገሮች፣ አሉታዊ ነገሮች የተከሰቱ ነው። ስለዚህ ያ በመሆኑ ምክንያት አንዳንድ ጊዜ በዛ ሂደት ውስጥ በማለፋቸው ብቻ ሰዎች የአእምሮ ህመም ሊያጋጥማቸው ይችላል። ከዚህ በፊት ደግሞ ተጋላጭነቱ ሲኖር ወይም ደግሞ የአእምሮ ህመም ያላቸው ሰዎች ልክ እንደዚህ አይነት ነገር ሲከሰት የህመሙ ማገርሸት፣ መባባስ ወዘተ ሊኖር ይችላል ማለት ነው። ልክ የጦርነትን ወይም ሌሎች ጥቃትን ስንመለከት እንግዲህ እሱን ተከትሎ ድህረ አደጋ ሰቀቀን የምንለው ህመም ይከሰታል። ይሄ ብዙ አይነት መገለጫዎች አሉት። ስለ እሱ ነገር መስማት አለመፈለግ፣ መሸሽ፣ የሚያስታውሱ ነገሮችን፣ እንቅልፍ መተኛት አለመቻል፣ ቅዠት፣ የተመላለሱ ያን ነገር ማሰብ እና ድንገት መሸበር፣ ከዛ ማህበራዊ ህይወት ላይ ስራ ላይ ትኩረት ማድረግ አለመቻል፣ ግጭቶች፣ ብስጩ መሆን ወዘተ ማለት ነው። እነዚህ ልክ እንግዲህ አብዛኞቹ የአእምሮ ህመም ላይ መንስኤ እንግዲህ ከአንተ ጋርም ቃለመጠይቅ ብዙ ጊዜ አድርገናል።
እውነት ነው።
ምንድን ነው መንስኤው ስትል ያው ውስብስብ ነው፣ ብዙ ነገር ነው ተደማምሮ እንላለን። ግን ይሄ ድህረ አደጋ ሰቀቀን የምንለው ላይ መንስኤው ጦርነቱ ነው ለዚህ የአእምሮ ህመም። እና ሌሎች ህመሞችም ላይ ግን ከዚህ በፊት የነበሩ የእንቅልፍ ችግር፣ ጭንቀት፣ ድባቴ፣ የሱስ አጠቃቀም፣ ራስ የማጥፋት ዝንባሌዎች ካሉ ወዘተ እነዚህንም ያባብሳል ማለት ነው።
ስለዚህ ይሄ ከአደጋው በኋላ የሚከሰተውን አይነት የጭንቀት ወይ ውጥረት ወይም የሰቀቀን ብለው የገለጹት ህመም እንዳለ ሆኖ ሌሎች አይነትም ምናልባት የድባቴም ሁኔታ በስፋት ይነሳል። ከዚህ ከጦርነት ጋር፣ ከግጭት ጋር፣ ከአደጋ ጋር ተያይዞ ሊስተዋሉ ይችላሉ ተብሎ ከሚታሰቡት መሀል እንደሆነ ይነገራል። ስለሱም ትንሽ ሲናወራ።
አዎ፣ ጦርነት ሲመጣ እንግዲህ ወይም ጥቃቶች በአጠቃላይ ጦርነት ብቻ ሳይሆን ሰው ሰራሽ የተፈጥሮም ሊሆኑ ይችላሉ። ለምሳሌ የ terrorist attacks ሲኖሩ ወይም ሱናሚ ሊሆን ይችላል። አካላዊ ጥቃት አደጋዎች ሲኖሩ ሁለት መሰረታዊ ነገሮችን በቃ ሌላ ጊዜ ማናስተውላቸውን ስነልቦናዊ መሰረታዊ ሀሳቦችን በአንዴ ድርምስምሳቸውን ያወጣል።
የተፈጥሮ አደጋዎች
የመጀመሪያው ስነልቦናዊ እንትን ይብዛ ይነስም ሁላችንም ህይወታችንን እንቆጣጠራለን ብለን እናስባለን። ያ ማለት ምን ማለት ነው? ለምሳሌ ስራ ካላረፈድክ አለቃ አይቆጣህም። ስለዚህ በአንተ ቁጥጥር ስር ነው ማለት ነው። ገንዘብ ካለ የሆነ ነገር ማድረግ ትችላለህ። ስለዚህ በአንተ ቁጥጥር ስር ነው አሁንም ያለው እና አብዛኛው እንቅስቃሴያችን ላይ ይብዛ ይነስም መንገድ ግራና ቀኝ አይቼ ከተሻገርኩ የመኪና አደጋ የመጋለጥ እድሌን ቀንሳለሁ ማለት ነው። ስለዚህ ብዙ ነገር ላይ መቆጣጠር እችላለሁ በህይወቴ የሚከሰቱትን ነገሮች። ሁለተኛው ደግሞ የሚከሰቱትን ነገሮች መተንበይ እንችላለን፣ ይብዛ ይነስም ማለት ነው በህይወታችን። ለምሳሌ ስንዘራ እናጭዳለን ብለን ነው፣ ጠዋት ከቤት ስንወጣ እንመለሳለን ብለን ነው የምናስበው ማለት ነው። ድንገት ይመጣና እነዚህን ድርምስምሳቸውን ያወጣል። ስለዚህ አንተ በራስህ ላይ መቆጣጠር አትችልም እንደሚከሰት፣ አቅመቢስ ነው የምትሆነው አዎ።
አቅመቢስ እንደሆነ እንድናስብ ያደርገናል ማለት ነው።
ከዛ ይሄ በጣም ከባድ ነው። እነዚህ አይነት አስተሳሰቦች ሲደረመሱ በቃ ይሄ የሰብአዊነት core ኡን ነው የሚነቀንቀው። ያ ማለት ሰዎች በቃ ስለ ራሳቸው ያላቸው ግምት፣ ስለ ሰው ያላቸው ግምት፣ ስለ ህይወት ተስፋ የሚባሉት ነገሮችን በጣም shake ያደርጋቸዋል ማለት ነው። So ይሄ እንግዲህ ወደ ድባቴ በአጠቃላይ አሁን ጦርነቱ በቀጥታ ተጽዕኖ የሚያሳድርባቸው ሰዎች አሉ። ግን እንደ ሀገር ሁላችንም አሁን ላይ የአእምሮ ህመም ቁጥሮች ይጨምራሉ። ብዙ ሰው ደስተኛ አይደለም። የእንቅልፍ ችግር በየቤቱ ነው ያለው ወዘተ። እንግዲህ በሩቅም በቅርብም ያለ ነው ማለት ነው። So ሌላኛው ደግሞ እንግዲህ የአእምሮ ሕክምና ተቋማትም በጦርነት ሂደት ውስጥ ከውድመት ይደርስባቸዋል። ስለዚህ የመድኃኒት አቅርቦት አይኖርም። ክትትላቸውን ያቋረጡ ሰዎች አሉ። ባለሙያ ላይኖር ይችላል ወዘተ። እነዚህ ሲደማመር ጫናው በጣም ከፍተኛ ነው።
መልካም። ምናልባት ከዚህ በጦርነቱ ሂደት ውስጥ ጾታዊ ጥቃቶች፣ አስገድዶ መድፈሮችም የመከሰት እድላቸው እንደነበረ ሰምተናል። በርካታ አካባቢዎች ላይ አንዳንዶቹ ሆን ተብሎ ከመደረጋቸው አንጻር የሚያሳድሩት ተጽዕኖ ከባድ ነው ይባላል።
አዎ፣ እንግዲህ የአደጋዎች ስንል በእንግሊዝኛው trauma and stress related disorders እንላቸዋለን። ከጫናና ከአደጋ የሚመነጩ የአእምሮ ህመሞች ማለት ነው። እሱ ላይ ስንመጣ የተፈጥሮ አደጋ ሲሆን እንደው በቃ ምን ታደርገዋለህ? የመሬት መንቀጥቀጥ ሆኖ ቤት ቢፈርስ ምንም እንትን አይልም። ግን ሌላ ሰው ሆን ብሎ ቤትህን ሲያፈርስ ግን የሚሰማ የፈረሰው ቤት ነው፣ ዞሮ ዞሮ ምንም ልዩነት የለውም። ከዛ ባሻገር ደግሞ የበለጠ የምታውቀው ሰው ሲሆን እንትኑ pain ኡ ከባድ ነው የሚሆነው። አንዳንድ ጊዜ ብዙ ሰዎች ላይ አሁን የሱናሚ ምናምን ሲሆን በጣም በሺዎች የሚቆጠሩ ነገሮች ነው። ጾታዊ ጥቃትን ስትመለከት ግን አንድ ግለሰብ ላይ target የተደረገ ነው። ስለዚህ የሚያሳድረው ጫና በጣም በጣም ከባድ ነው።
እንደ ጦር መሳሪያም ነው ብዙ ጊዜ ጥቅም ላይ የሚውለው።
እንደ ጦር መሳሪያ ማለት ጠላቴ ብለው የሚያስቡትን አካል አንገት ለማስደፋት ጭምር የመጠቀም አዝማሚያዎች ስለሚኖሩ እሳቤው ከኋላ ያለው መነሻው ምክንያቱ ወይም ደግሞ አሳድርበታለሁ ተብሎ የሚታሰበው ተጽዕኖም ስለሚኖር እያደር የሚያመጣቸው መዘዞች ብዙ ናቸው ተብሎ ይገመታል። እሳቤውም ጭምር ከኋላ የተነሳበት intention የሚባለው ነገርም ጭምር ማለት ነው። አብረን እንድናየው ፈልጌ ነው።
አዎ፣ እሱ እንትኑን ያባብሰዋል። ዞሮ ዞሮ ቀላል አይነት ጾታዊ ጥቃት የሚባል የለም። Intention ኑ ምንም ሆነ ምን በግለሰብ ደረጃ ሰዎቹ ይሄ ነገር የበለጠ እንትን አድርጎባቸዋል ለማለት ብዙ እዛ ላይ እኔ ጥናት እና እንትን ስላላየሁኝ አስተያየት ለመስጠት አልችልም።
መልካም። ምናልባት እንግዲህ አሁን ያነሳናቸው ጉዳዮች ያው ከጦርነት ጋር ተያይዘው የሚከሰቱትን ጫናዎች፣ ችግሮች፣ ህመሞች የሚባባሱትን አይተናል። እንደው ከነዚህ አይነት ሁኔታዎች እንዴት መላቀቅ ይቻላል? እንዴት መቋቋም ይቻላል? በዘላቂነት ወደ መደበኛ ወደሚባለው ቀድሞ ወደ ነበረን አኗኗር፣ ህይወት፣ አስተሳሰብ፣ ዝንባሌ፣ ስሜት መመለስ ይቻላል ወደሚለው እንምጣ። እሱ ነው ትልቁ ጉዳይ ብዬ ስለማምን ይሄ እንደ መንደርደሪያ እስካሁን ያነሳ ነው መንደርደሪያ እንዲሆነን ነው።
እውነት ነው። አዎ። አዎ፣ ዋናው ነጥብ እሱ ነው። እንዴት ነው ወደዛ መሄድ የምንችለው? ወደ መደበኛ ህይወት ሰዎች እንዴት ይመለሳሉ የሚለው እንግዲህ ጦርነት ሲመጣ ሰዎች የተለያየ አይነት ምላሽ ነው የሚኖራቸው። አንዳንድ ሰው በቃ በጣም አስከፊ የምትለው ለአንተ ለማሰብ የሚከብድ ነገር ውስጥም አልፈው ደህና የሚሆኑ ሰዎች አሉ። አንዳንድ ሰዎች ደግሞ ያን ያህል ብዙም ሳይሆን በጣም ሊረበሹ ይችላሉ። ለአመታት አሁን በምዕራቡ ዓለም ከሁለተኛው ዓለም ጦርነት እንግዲህ ከተካሄደ ስንትና ስንት ዘመን አልፎታል። አሁንም እንደ አዲስ ትናንት እንደተካሄደ ይመስል የሚሸበሩ ሰዎች አሉ። ብዙ አይነት የአእምሮ ህመም ያላቸው ሰዎች አሉ። በጦርነትና ተያያዥ ጉዳዮች ምክንያት ወደ ሱስ ውስጥ የገቡ ሰዎች አሉ። ማለት ስነ ልቦናዊ ጫናውን መቋቋም ካለመቻል የተነሳ ማለት ነው። እና ሰዎች በተለያየ መልኩ ነው react የሚያደርጉት፣ እሱን ማወቅ ያስፈልጋል። ብዙ ሰዎች ወደ መደበኛ ህይወት ይመለሳሉ በሂደት። አንዳንድ ሰዎች ደግሞ እገዛ ይፈልጋሉ። በጣም በጣም የሆነ ሰዎች አሁን የ mental wellness የአእምሮ ገጽ ላይ ስለ እንደዚህ አይነት ሀሳቦች ስጽፍ አንድ ማቀው ሰው ጦርነት ላይ እንደዚህ አይቷል። ከዛ በኋላ በምን መልኩ ላግዘው ይላሉ ሰዎች፣ ሊያግዙ ቤተሰብ፣ ዘመድ ወዘተ። እና እንዴት እናግዛቸው ሲባል የመጀመሪያው ቀላሉና ለብዙ ሰው ልናደርግ የምንችለው በቃ አጠገባችን ያለውን ሰው አለሁ ማለት። እና አለሁ ስንል ሁለት አይነት እርዳታ ልናደርግለት እንችላለን። የመጀመሪያው ተግባራዊ እገዛ ነው። ተግባራዊ እገዛ ማለት ስነ ልቦናዊ ጉዳትም ቢኖርበት እራት ካልበላ እራት እንዲበላ ማድረግ፣ መድኃኒት አቅርቦት ከሌለ መድኃኒት አቅርቦት የሚኖርበት፣ መጠለያ ከሌለ መጠለያ የሚኖርበትን ማመቻቸት፣ ጾታዊ ጥቃት የደረሰባቸው ሴቶች ከሆኑ እንዴት ነው አሁን ጾታዊ ጥቃት እንዳይደርስባቸው ምን አይነት
ከለላ
ከለላ ማድረግ እንችላለን? ይሄ ተግባራዊ እገዛ ነው። ሁለተኛው የስነ ልቦና እገዛ።
ስነ ልቦና
ስለዚህ አለሁ ማለት ከዛ እሱን እንግዲህ እንትን ስንል በሰዎቹ ባሉበት ሁኔታ ላይ ተመስርተን ልናደርገው እንችላለን። በጣም አንዳንዶቹ የአእምሮ ሐኪም ወይም የስነ ልቦና ባለሙያ ያስፈልጋቸዋል። ስለዚህ
የትኞቹ አይነቶች ናቸው የሚያስፈልጋቸው የሚለውን እንደው ከስልክ በኋላ ብናየው ጥሩ ይመስለኛል።
አዎ እንችላለን።
ምናልባትም እንግዲህ ከሰው ሰው ይለያያል። የሰው የመቀበል የማስተናገድ ምላሽ የመስጠት አቅሙ ከሰው ሰው ይለያያል የሚል ነገር ስለተነሳ ብዬ ነው። ስልክ ተቀብለን ተመልሰን እናየዋለን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
እንዴት ዋሉ?
እግዚአብሔር ይመስገን ሰላም ናችሁ?
ደህና ነን ይመስገን።
ራሄል አበበ እባላለሁ። ከዚሁ ከአዲስ አበባ ነው።
እሺ ራሄል ይቀጥሉ እስኪ ጥያቄ ሀሳቡን።
የእኔ ጥያቄ ምንድን ነው? ከልጅነቴ ጀምሮ አሁን በ50ዎቹ እድሜ ውስጥ ነው የምገኘው እና ከልጅነቴ ጀምሮ የጤና ችግር አለብኝ፣ የአእምሮ ህመም ክትትል አደርጋለሁ የሐኪም depression ም አለብኝ።
እሺ።
አንዳንድ ጊዜም psychotic መሆንበት ጊዜ አለ እና አሁን እኔ ያውም ጦርነቱ እንትን ውስጥ ቀጠና ውስጥ አይደለም ያለሁት፣ እዚሁ የአዲስ አበባ ነው ያለሁት። ግን
እሺ።
እንትን በጣም እረበሻለሁኝ። ይህንን የጦርነት ዜናዎችን አንዳንድ እንደዚህ እንትኖችን ስሰማ፣ እንደዚህ message ኦችን ስሰማ፣ በማህበራዊ ገጽም እንደዚህ አንዳንድ ነገሮችን ስሰማ ምናምን በጣም እረበሻለሁ። እና እነዚህን ነገሮች avoid ማድረግ ነው ያለብኝ ወይስ መጋፈጥ ነው ያለብኝ? አይ ግድ የለም ማዳመጥና ሁኔታውን መከታተል አለብኝ ብዬ ነው ማየት ያለብኝ? እንዴት ነው? ይህንን በተመለከተ አስተያየት ብትሰጡኝ ለማለት ነው።
በጣም ጥሩ። የሚጨምሩላቸው ነጥብ የለም።
የዶክተር
እናመሰግናለን ራሄል ስለደወሉልን። ጥያቄው በጣም ተገቢ ወቅታዊና ካነሳነው ርዕሰ ጉዳይ ጋር በቀጥታ የሚገናኝ ስለሆነ ምላሹ እንዲከታተሉ እንጋብዛለን። እናመሰግናለን ስለደወሉልን። ቀደም ሲል ያነሳነውን ነጥብ እንመልከተው።
እሺ፣
መቼ ነው የባለሙያ እገዛ የሚፈልገው የሚለውን ማየት ተገቢ ይሆናል። ምን ምን ሁኔታዎች ሲሆኑ?
ልክ ነው። የባለሙያ እገዛ የሚያስፈልገው ለምሳሌ ስነልቦናዊ ጫናዎቹ የስሜት፣ የአስተሳሰብ፣ የባህሪ ለውጦች ይከሰታሉ ወዲያውኑ ነው። ከዛ በኋላ ከተወሰነ ጊዜ በኋላ ግን ወደ መደበኛው የመመለስ ነገር ይታያል። አንዳንድ ሰዎች ላይ ግን በዛው ይቀጥላል። ከ30 ዓመታት በኋላ አሁንም እንደ አዲስ የሚረበሹ ሰዎች አሉ። አሁንም እንቅልፍ የሚያጡ። ለምሳሌ አደጋ፣ የመኪና አደጋ ራሱ ብትወስድ እዛ ውስጥ አንተ ሲከሰት ወይም አይተህ ከሆነ ወይም ከመኪና አደጋ ተርፈህ ከሆነ ትቃዣለህ ለተወሰኑ ቀናት። የመጀመሪያው ሳምንት ላይ ምንም እንቅልፍ ላይኖር ይችላል። ሁለተኛው ሳምንት ላይ ደህና እየሆንክ፣ ሶስተኛው ላይ እየቀነሰ ከ5 ዓመት በኋላ chances are አታስታውሰውም እሱን። ስለዚህ ሰዎች መጀመሪያ ላይ መደናገጥ፣ የተለያዩ አሉታዊ ነገሮች መከሰት ይጠበቃል። ከዛ ግን እሱ እየቀጠለ ከሄደ እንትን ነው። ሁለተኛው vulnerable የሆኑ በጣም የበለጠ ተጋላጭነት ያላቸው ልጆች፣ በእድሜ በጣም የገፉ፣ ሌሎች ተያያዥ የአካል ጉዳት ያላቸው ሰዎች እነዚህ በጣም ተጋላጭ ናቸው። ስለዚህ እነሱ ላይ focus ተደርጎ screen በደንብ መደረግ አለባቸው ማለት ነው። ከዛ ባሻገር ከዚህ በፊት የአእምሮ ህመም ያለበት ሰው፣ አሁን እንግዲህ አድማጫችንም እንደደወሉልን የአእምሮ ህመም ያላቸው ሰዎች እንደዚያ ነገር ሲከሰት በጣም ይባባሳል። ስለዚህ የአእምሮ ህመም ካላቸው በተለየ መልኩ እነሱን address ማድረግ ያስፈልጋል ማለት ነው።
የእሳቸውን ጥያቄ እንመልከተው። ሁለት አማራጮችን ያመጡልን።
እንችላለን።
አንደኛው እሳቸው የሚረበሹት መረጃዎችን ሲሰሙ ነው። ከጦርነት ጋር የተያያዘ ዜናዎችን፣ መረጃዎችን ሲሰሙ ነው የሚረበሹት። ያው ቀደም ሲል ያለው የአእምሮ ህመም እንዳለ ሆኖ ማለት ነው። ይሄንን ጉዳይ እንደው መረጃዎቹን ማምለጥ ነው መጋፈጥ ነው የሚሻለኝ የሚል ሁለት አማራጭ ነው ያቀረቡት።
የብዙ ሰው ጥያቄ ነው የጠየቁት አድማጫችን። በጣም ብዙ ሰዎች ስለ ከማህበራዊ ሚዲያም ከመደበኛው ሚዲያ የሚያገኟቸው ነገሮች በጣም ይረብሻሉ እና ይሄ የታወቀ የሚዲያ እንትን ነው ማለት ሚዲያ አሁን ለምሳሌ ስዊዘርላንድ ዛሬ በሰላም ዋለች የሚባል ዜና የለም። የሆነ ጦርነት ካለ እሱን ነው እንትን የምታደርገው።
የሚራገበው።
አሉታዊ የሆኑ ነገሮች ደግሞ catchy ናቸው። ስለዚህ እነሱ በጣም ብዙዎቹ ይረብሻሉ እና በጣም influence ያደርጋሉ ከምናስበው በላይ። So እሱን በጣም መምረጥ ያስፈልጋል። ሰምቶ ለመምረጥም አሁን በጣም ብዙ ስለሆነ ያለው በጣም አስቸጋሪ ነው የሚሆነው። ስለዚህ የሚዲያ የሚጠቀሙትን መቀነስ፣ ከዛ በኋላ ደግሞ በተለይ ደግሞ የእንቅልፍ ሰዓት ሲጠጋ ሚዲያዎችን አለማየት ይመከራል።
ስለዚህ አማራጩ በተወሰነ ደረጃ መጋፈጥ፣ በተወሰነ ደረጃ ማምለጥ የሚል አይነት ነው ማለት ነው።
መሀል ላይ ልክ ነው።
መልካም። አሁንም ሌላ ጥያቄ አሉ፣ እንመለስበታለን።
እሺ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን ሰላም ነው።
ደህና ነን ይመስገን። እስኪ ጥያቄ፣ አስተያየት።
አዎ፣ አስተያየቴ ትንሽ ባለቤቴ አእምሮ ህመምተኛ ናት። አንዳንድ እንዲህ እባብ ነገር ዘንዶ ነገር ስታይ በፊት ያው ከግጭት የተነሳ ነው፣ ከቤተሰብ ግጭት የተነሳ ነው አእምሮዋን ያመማት። ከአባት ከእናት ከኔም ጋር ትንሽ አንዳንድ ግጭቶች ተፈጠሩ። ከዛ ሳናውቅ በቃ አመማት። ያው ሆስፒታል ነበር ቆይተን የመጣ ነው። አሁን ደግሞ ያው እንዲህ ስለ ጦርነት ሲወራ ስለ National Geography ዘንዶ ነገር ምናምን ሲነገር ስለዚህ ነገር ሲነገር በጣም ነው የምትረበሸው። እና እንደዚህ አሁን በፊት ቅርብ ጊዜ ነው ቢያንስ አንድ ወር ነው መድኃኒት ትጠቀማለች። አንድ ወር ያው እስቲ ትንሽ ጠብቁ ተብለን ነው እየተጠቀመች የነበረችው። እስከ 7 ወር መድኃኒት ተጠቅማለች ነው።
እየሰማን ነው። ይቀጥሉ። መድኃኒቱን ቀጥለዋል አሁንም?
7 ወር ያህል መድኃኒት ትጠቀም ነበረ። ያው በዶክተር ምክር መድኃኒቱን ትንሽ ልቧንም እያመማት ሲመጣ መድኃኒቱ እየተቀነሰ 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 አሁን ሙሉ ለሙሉ መድኃኒቱን አቋርጣለች። አሁንም ግን እንደዛ አይነት የሆነ መረበሽ ይመጣል ብዙ ጊዜ። ይሄ የሆነ National Geography እንዲህ የጦርነት ነገር ሲወራ፣ ቤት ውስጥ ጩኸት ሲፈጠር፣ አንዳንድ ነገሮች አሁን ብዙ ጊዜ ቴሌቪዥን ከፍተን ስለ ጦርነት ስናይ እኛ አናይም። በጣም ነው የምትረበሸው። ስለዚህ እስቲ መፍትሄው ዶክተር ይህን ነገር እንዴት አድርገን ምን ምን ብናደርግ ነው የሚሻለው? ወይንም ጨርሶ ቴሌቪዥኑን ማየት ይቅር እንዲህ ዘንዶ ምናምን አንዳንድ ነገሮች እንዲሁ አእምሯ ውስጥ ይመጣል። ሌሊት ሌሊት ስትተኛ ጩኸት፣ ጫጫታ በብዛት እንደዚህ አይነት ነገሮች አሁን ለምሳሌ አሁን ገበያ ስትሄድ ትረበሻለች። እንዲህ ወፍጮ ቤት አካባቢ ስትሄድ ትረበሻለች። ምን ቢሆን ነው መፍትሄው እላለሁ። አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄው በሚገባ ተደምጧል፣ ምላሽ ይሰጥበታል። ይከታተሉን። መልካም ተከታታይ ጥያቄ ይመስለኛል። ቀደም ሲል ከጠየቁን ጠያቂያችን ለራሄል የተሰጡ መልሶች አሉ።
አዎ
ለእሳቸው ተጨማሪ የሚባል ነገር ካለና በተለየ ሁኔታ አሁን ደዋይ ባለቤታቸው ነው፣ ከጎን ያለ ሰው ነው፣ የቅርብ ሰው ነው።
አዎ አዎ
ስለዚህ የቅርብ ሰው ሚና ይኖረዋል ማለት ነው።
በጣም የቤተሰብ የአእምሮ ህመም ላይ የቤተሰብ ሚና በቃ በምንም ማይተካ። አሁን ለምሳሌ እኛ ጋር አማኑኤል ሆስፒታል ይመጣሉ ሰዎች፣ ምናልባት ታካሚውን ግፋ ቢል ግማሽ ሰዓት 45 ደቂቃ ብናናግረው ነው። ከዛ ውጭ ያለውን እንዳለ እንደ ምክትል ዶክተር ሆነው ቤት እንግዲህ እንትን የሚሉት የሚከታተሉት አዎ እነሱ ናቸው።
የሚከታተሉት የችግሩን ሁኔታ በደንብ የሚያጤኑት እነሱ ናቸው።
አንዳንድ ጊዜ አሉታዊ ሚናም ይኖራቸዋል። በተለይ አሁን የቤተሰብ ውስጥ ግጭት ምናምን ሲኖር ህመሙን ሊያባብሰው ይችላል። በጣም ደግሞ ሰዎች ራሳቸውን እንዲችሉ ከህመሙ ቶሎ እንዲያገግሙ ወዘተ የሚያደርጉ ደግሞ ሰዎች አሉ። ቤተሰብ ላይ ያለው ጫና በጣም ከባድ ነው ማለት ነው። አድማጫችን ወዳሉት ስንመለስ የእሳቸውን ጥያቄ ለመመለስ ያክል እንግዲህ ከዚህ በፊት ክትትል ነበረ ብለዋል ለ7 ወራት። ከዛ በኋላ ከሐኪም ጋር እየተነጋገሩ ነው የተቀነሰው። እና የአእምሮ ሕክምና ላይ መድኃኒትም ቢቆም ክትትል ሰዎች እንዲቀጥሉ እንፈልጋለን። ደህናም ሆነው ለተወሰነች ደቂቃ check ማድረግ። አንዳንድ የአእምሮ ህመሞች የማገርሸት የመመላለስ አይነት ጸባይ አላቸው። ስለዚህ በተለይ ጫና ውስጥ ሲሆኑ ሰዎች ሄደው ሐኪማቸውን እንዲያናግሩ አሁን ያሉበትንም ሁኔታ እንዲያሳውቁ ምናልባት እንግዲህ በዚህ በሚኖረን በዛሬው ቆይታ ቁርጥ ያለ መልስ ለሰዎች አጥጋቢ መልስ አዎ
መስጠት ሊከብድ ይችላል። በአካል ማግኘት፣ ማየት፣ ሁኔታዎች መፈተሽ ሊፈልግ ይችል ይሆናል።
ልክ ነው፣ ልክ ነው። እና እሱን ለማድረግ እንግዲህ በአካል ከሐኪም ጋር ቀርቦ መነጋገሩ የተሻለ ነው።
የሚዲያ አጠቃቀም በተመለከተ እንደው የሁለቱም ጥያቄ ተቀራራቢነት ስላለው ነው በድጋሚ የማነሳው።
አዎ
ከሚዲያ አጠቃቀም ጋር በተያያዘ መረጃዎች የሚያገኙበት መንገድ አንዱ መደበኛ የምንለው ሬዲዮ፣ ቴሌቪዥን የመሳሰሉት፣ ከዛ ማህበራዊ ሚዲያዎችም አሉ የሚያገኙባቸው። ስለዚህ ከዚህ አጠቃቀም ጋር በተያያዘ እንደው ምናልባት ተጨማሪ ሀሳብ የሚነሳ ከሆነ እንየው ብዬ ነው።
ሚዲያ እንግዲህ በአየሩ ላይ ሙሉ የሞላው አሁን ሚዲያ ነው።
በተለይ እንደዚህ አይነት የአእምሮ ህመም ላላቸው እና የጦርነት ዜና ሲሰሙ ወይም የጦርነት መረጃ ሲሰሙ ችግሩ የሚባባስባቸው ማለት ነው።
አዎ አዎ። እና ሚዲያ እንግዲህ ሁሉም ቦታ አለ። በጣም ሚዲያ ሱስ ሆኖብናል ሁላችንም።
እውነት ነው፣
ስልክ ሳንነካካ ምናምን የተወሰነ ሰዓታት ደቂቃ እንትን ለማድረግ አንችልም።
እውነት ነው።
እና በጣም መረጃው ብዙ ነው። እና የሚዲያ ተጽዕኖ ምን ያህል ነው ካልን ለምሳሌ የሆነ ሳሙና በቴሌቪዥን ለ30 ሰከንድ ማስታወቂያውን ታያለህ። ከዛ በኋላ ዝም ብለህ ቤት ቁጭ ያልከው ሰውዬ ሱቅ ድረስ ይወስዳል የነዳ ቅድም የሰማኸው መረጃ ከዛ በኋላ ውስጥ ያዛል ማለት ነው።
ውስጥ ያዛል።
ከዛ ከተደረደሩት የብዙ የሳሙና አይነቶች ቅድም የሰማሃትን እሷን መርጠህ ገዝተህ ወደ ቤት ትሄዳለህ። እንዴት እንደሚያዝ የ30 ሰከንድ ማስታወቂያ ማለት ነው። ስለዚህ ቀኑን ሙሉ የምታገኘው information ምን እያዘዘህ ነው ወዴት እንድትንቀሳቀስ የሚለውን ማወቅ ያስፈልጋል። እሱ ላይ intentional መሆን ያስፈልጋል። ሰዎች አስበው አቅደው ስልክ ማይጠቀሙበት ሚዲያ ደግሞ መርጠው የሚመለከቱበትን እሱን ማድረግ አለባቸው። የጦርነት ጊዜ በጣም ብዙ የተቀላቀለ አይነት መረጃዎች ነው የሚኖሩት እና አብዛኞቹ ይረብሻሉ በጣም። ስለዚህ በተቻለ አቅም ማለት ሙሉ ለሙሉ ማቆም የሚለውም ብዙ አያስኬድም።
ማለት ተግባራዊም አይደለም።
ተግባራዊም አይደረግም።
ለማወቅ ጉጉት አለ። የምትወዳቸው ሰዎች በጦርነቱ ውስጥ መረጃ ለማግኘት ትፈልጋለህ ምናምን፣ ግን በተቻለ አቅም ሰዎች እሱን መገደብ ያስፈልጋል። ከዛ ባሻገር ደግሞ ለአእምሮ ጤንነታቸውም ሌሎች ሌሎች እንቅስቃሴዎች ላይ እንዲሳተፉ እንፈልጋለን።
ጤናማ የሚባሉትን የአእምሮ ጤናን የሚያጎለብቱት ላይ ደግሞ ትኩረት መስጠት ይፈልጋል።
ጤናማ Exactly.
በጣም ጥሩ፣ እንመለሳለን። አሁንም ሌላ ጥያቄ አሉ፣ እናስተናግድ። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ ወንዴ።
እንደምን ዋሉ? እንዴት ዋሉ?
እንግዲህ እኔው ራሱ የአስር አለቃ አብነት ምትኩ ብዬ ከአዲስ አበባ ገብቻለሁ። አንተንም የወይንሸትንም ጣቢያውንም እጅግ አመሰግናለሁ። ዶክተርን ወጣት ዶክተር ናቸው። እንግዲህ በወጣትነት ይህን አይነት የስነ ልቦናና የሀገራዊ ኃላፊነትን እየተወጡ ያሉ ዶክተር ስለሆነ አመሰግናለሁ። በዚሁ አጋጣሚ ይሰማል አይደል?
አዎ ተሰምቷል። ይኸው ምስጋናውን ተቀብለዋል።
እንግዲህ የተነሳው ርዕስ በጣም ቀላል አይደለም። እኔ ወታደር ሆኖ በወታደር ውስጥ እንዳለፈ ሰው የጦርነት አስቀያሚ ጎን በሀገር ሲመጣ አሁን ባለንበት ደረጃ እነሱም እንደሚሉት እኛም እንደምንሰማው ተሳትፈን እንዳለፍ ነው ሀገራችንን ከጥቃት ለመከላከል። ነገር ግን ደግሞ በዚህ አጋጣሚ ደግሞ ያው ሸዋሮቢትም አፋርም የተለያየ ክልል እስካሁን ትሮማና ስነ ልቦና ችግር ያላቸው ህጻናቶች፣ እናቶች፣ ወላጆች የተጠቁ እናውቃለን። በቅርብ እንኳን የሰማው ሸዋሮቢት አካባቢ ለአራት ሆኖ በዚህ በጁንታው በኃይል የተደፈረች አንዲት እናት የ12 የ13 ዓመት ልጇ እሱ ሲመለስ እኔ እንዳላየው ብላ ራሷን አጥፍታ ሲመጣ እናቱን አጥቶ እዛው ሸዋሮቢት ተዘግቶበት እንደሚኖር የሰማሁት የስነ ልቦና ችግር ያለበት የ13 ዓመት ልጅ አለ። እናትም የ80 ዓመት እንዲሁ ራሳቸውን ያጧሉ። ያችም ልጅቷ ደግሞ ራሷን አውጥታ የስንት ዓመቷ ተደፍራ ያው እንግዲህ የኔ ማላላ ብያታለሁ። ኢትዮጵያዊ ማላላ ስሟን ለጊዜው አላስታውስም፣ አውቀዋለሁ ግን ከመናገር ከጊዜው ብዬ ነው። እንደዛ አይነት ጥቃት የደረሰባት ልጅ ሸዋሮቢት ላይ ያው በዓለም አቀፍ ደረጃ ላይ ማላላ እንዴት እንደሆነች እዛ ደረጃ እንደደረሰች የእኛም ደግሞ እየወጡ ያሉ በጣም ያልተዘመረላቸው ያልተወራላቸው ይህ የጦርነት አስጸያፊው ጉዳይ ከቤተሰብ ብቻ አይደለም፣ ከማህበረሰብ፣ ከአካባቢ፣ ከአገር ጋር ብዙ ተጽዕኖ አድርሶብናል። ምንድን ነው እዛ አካባቢ ልጆች የሚወለዱት ነገ ሲያድጉ የስነ ልቦናው ችግር አብሯቸው ነው የሚሄደው። እናታቸውን ያጡ፣ አባታቸውን ያጡ፣ እናታቸው ስትደፈር ያዩ፣ አባታቸው ሲገደል ያዩ። ስለዚህ በዚህ ውስጥ ባላስፈላጊ ጦርነት ውስጥ መስዋዕትነት የጠፋው ቢሊዮነር ንብረት ብቻ አይደለም፣ የሰው ሕይወት በሚቀጥል ላይ ያጨለመው እንዴት ይውጡ፣ በ trauma ው ላይ እንዴት ይውጡ፣ ከ psychology problem እንዴት ከተለያየ ነገር ይውጡ ሲባል እንግዲህ እሳቸውም ይረዱኛል። ከሳይኮሎጂስቶች፣ ከሳይክራቲስቶች፣ ከእምነት ተቋሞች፣ ከስነ ልቦና ሐኪሞች፣ ከተባባሪ ከወጣቶች፣ ከሁሉ ላይ የሚተባበር ነገር አለ። ምንድን ነው እዛ አካባቢ ችግሩ የደረሰባቸውን ሰዎች ጋር ሄደን ይሄ ነገር እንዴት እንደመጣ እንዴት መውጣት እንደሚቻል ማን ምን ማድረግ እንዳለበት ቢኖር ይሄ እንግዲህ ቀላል አይደለም። የስነ ልቦናው ችግራችንና ዳግም እንዲህ አይነት ነገር ጦርነት የሚሆን አስቀያሚ ነገር በዚች ሀገር ላይ እንዳይወጡ ሁላችንም እኔም እንግዲህ በውትድርና እንዳለፈ አካል ወታደር ሁልጊዜ አገሩን ከጥቃት ሊከላከል ነው። አሁንም የመጣንበትን እየወረረን የኛውን ያለው ጥቃትን እየተዋጋ ያለው ለሀገር ብሎ ቢዋደቅ ሀገር እነዛን ዜጎች ከችግር እንዲወጡ ሁሉም ጸጥታ target ኡ ወይንም ዓላማው ይሄ ጦርነት አሸንፈን እንዲህ አይነት ችግር በሀገራችን ላይ እንዳይመጣ መስዋዕትነት እየከፈልን ያለ ነው። ብንታደል ወደ ሌላ ሀገር ከውጭ ሀገር ላይ ነበረ ጦርነቱ መደረግ ያለበት። ያለመታደል ሆኖ እንደዚህ አይነት ጽንፈኞች ይህን ዋጋ እያስከፈሉን እስከ ዛሬዋ ድረስ አሁንም እንዳልከው ነው፣ ጦርነት ውስጥ ነው ያለ ነው። ልጆች እየተሰቃዩ ነው። ሰዎች እየተሳደዱ ነው። ስደት ውስጥ ነው ያሉት። ስለዚህ ከአንዴና ለመጨረሻ ጦርነት ማንም የጦርነት ቆንጆና የሰላም አስቀያሚ የለውም አይባልም እና በተቻለ መጠን አሁንም ሰቆቃውን ለመቀነስ ሁላችንም የየራሳችንን ኃላፊነት እንወጣና ኢትዮጵያዊ ልጆች የሚመጡ ህጻናቶች ያለ ሰቀቀን በተስፋ የሚያደርጉበትን የምትኖር ኢትዮጵያን እናስቀጥልላለሁ። አመሰግናለሁ።
በጣም እናመሰግናለን። አስተያየቶችን ተቀብለናል። እናመሰግናለን። መልካም። እንዴት እንላቀቅ ነው ትልቁ ጉዳይ። የስነ ልቦና ጫና እንዳለው ችግር እንዳለው እየተነሳ ነው ያለው። ስለዚህ ከነዚህ አይነት ችግሮች እንዴት መላቀቅ ይቻላል? እንዴት መቋቋም ይቻላል? እንዴት በዘላቂነት ከእንደዚህ አይነት ችግሮች በጣም መቀነስ ይቻላል የሚለውን መመልከት ጥሩ ይመስለኛል። ቀደም ሲል የተነሱት ጥሩ ጥሩ ነጥቦች ነበሩ። ከጠያቂዎቻችን ጥያቄ ጋር በተያያዘ አንዱ የሚዲያ አጠቃቀም ጋር የተባለው ነገር አለ። ሌላ ወደ ባለሙያ መሄድ የሚል አለ። እንግዲህ የባለሙያዎች ቁጥር የምናውቀው ነው። የሆስፒታሎች የጤና ተቋሞቻችን ቁጥር የሚታወቅ ነው። ሁሉንም ማዳረስ አይቻልም። ስለዚህ ሌሎች ሚና ያላቸው ሰዎች ይኖራሉ። እንደው ከሃይማኖት ተቋማት ጋር ከመሳሰሉ ጋር በተያያዘ።
አዎ፣ ይሄ መደበኛ ያልሆኑ አደረጃጀቶች በጣም ለስነ ልቦና ድጋፍ ትልቅ ሚና ይጫወታሉ። በጣም ትልቅ ሚና እንትን ይላሉ። የ psychological interventions የምንላቸው ወይም ለስነ ልቦና እገዛ የሚደረጉ እንቅስቃሴዎችም እነሱን ግምት ውስጥ ያስገባ እና already በማህበረሰብ ውስጥ ያለውን መዋቅር እሱን በመጠቀም ነው የሚሆነው ማለት ነው። ስለዚህ አሁን ጦርነት ሲመጣ በጣም ብዙ ነገር ትርጉም ያጣባል ህይወት ላይ። በጣም ሰዎችን ለጭንቀት የሚያጋልጠው አንደኛ በጣም ሞት አጠገብህ ይሆናል። ብዙ ጊዜ አሁን ሁላችንም ስለ ሞት አናስብም። የሆነ ቀን የሆነ ሰው ምናምን ይሞታል እንጂ እኛ እንሞታለን ብለን አናስብም። ልክ ጦርነት ሲሆን ግን አጠገብህ ነው ያለው ሞት። Anytime ልትሞት ትችላለህ እና ይሄ አስፈሪ እውነታ ነው ማለት እውነታ ቢሆንም ሌላ ጊዜ ክደነው የምንንቀሳቀሰው አይነት ነገር ነው። ስለዚህ ይሄንን እንዴት ነው መፍትሄ ልትፈልግ የምትችለው ሲባል ያው ሞትን ልታስቀር አትችልም። ስለዚህ ከሞት ፍርሃት መውጫ የሚሆነ የሃይማኖት እና የእምነት እገዛ ነው ማለት ነው። ስለዚህ ይሄን ፍርሃት ሲቀንስልህ ጭንቀት በጣም እንትን ይላል። ከዛ ባሻገር ደግሞ ሃይማኖት ተቋማት ማለት ልክ እንደ ትልቅ ቤተሰብ ማለት ነው። በጣም ሰዎች ይተጋገዛሉ። በሃይማኖት ጥላ ስር ያሉ ሰዎች ልክ እንደ family of friends ነው የሚሆነው። Practical የሆነ እገዛ ያደርጋሉ። ከዛ በኋላ ደግሞ እህ ብሎ የሚያዳምጥህም ሰው ይኖራል ማለት ነው። የስነ ልቦና እና ማህበራዊ ድጋፎቹ በባለሙያ መመራት አለባቸው እና ስለዚህ ታስቦበት ታቅዶ አንዳንዴ የአእምሮ ህመም ሲሆን የስነ ልቦና ችግሮች ሲኖሩ it's very easy እንትን ለማድረግ አለ አይደል? አሁን ለምሳሌ ምክር ሰዎች የምክር ሕክምና እንላለን psychotherapy ምናምን እና ብዙ ሰዎች የሚመስላቸው ልክ አሁን ጓደኛቸውን ወይ ልጃቸው ምናምን ይመክሩ የለ እንደሱ የምናደርግ ነው የሚመስላቸው። እኛም ቁጭ ብለን አይ እንዲህ አታርግ ምናምን ምናምን ያለን የገሰጽን
ከአንድ ወገን ብቻ የሚሰጥ አንዱ ተቀባይ አንዱ አቀባይ የሚሆን አይነት የሚመስል።
ይመስላቸዋል። ስለዚህ የአእምሮ ህመምም ላይ ስትመጣ ይሄ ማህበረሰብ ውስጥ እንትን የሚሉ የሚነገሩ ነገሮች አሉ። ለምሳሌ አሁን አንተም እኔም ሰምተን የምናውቀው ታሪክ፣ እኔ ለምሳሌ ያደግኩበት ከተማ ውስጥ የሆነ ሰውዬ የአእምሮ ህመም ያጋጠመው ፍቅረኛው ምናምን በጣም ይወዳት ነበረ። ከዛ እሷ ድንገት ተነስታ ሄደች ምናምን ስለከዳችው።
ስለከዳችው ወይም ጥላው ስለሄደች።
አዎ፣ እሱን ታሪክ ብዙ ከተማ ላይ ሰምቼዋለሁ። ከብዙ ከተማ የመጡ ሰዎች ነግረውኛል። እና የእውነትም ዝም ብለህ ከላይ ስታየው እንደዛ ሊመስልህ ይችላል። ግን ይሄ ሳይንሳዊ በሆነ መልኩ ተጠንቶ ከዛ በኋላ ሰውየውንም እናግዝ ሲባል systematic የሆነ approach አለው። ስለዚህ ባለሙያዎቹ ተሳትፈውበት አመራሩን በተለይ እንደዛ ቢሆን የተሻለ ውጤት ማምጣት ይቻላል።
ስለዚህ ማህበረሰባዊ የሆነው መዋቅር የሚያግዘው ነገር እንዳለ ሆኖ የባለሙያ እገዛ የሚያስፈልግበት ቦታና ሁኔታ እንዳለ ቀደም ሲል ተነግሯል።
አዎ። አዎ።
ማህበረሰባዊ የሆነው ነገር ላይ ትንሽ ተጨማሪ ነገሮች እንመልከት።
እሺ።
ለምሳሌ በስምም የሰማናቸው ይሄንን አደረጉ፣ እንዲህ አይነት ነገሮችን ብዙ ሰዎችን ከጥቃት ታደጉ፣ ችግር የደረሰባቸውን ሰዎች አጽናንተው ወደ መደበኛ ሕይወታቸው እንዲመለሱ መንገዶችን አመቻቹ የሚባሉ የሃይማኖት አባቶች፣ ትልልቅ የሃይማኖት አባቶች አሉ። ምናልባት እንደነዚህ አይነት ሰዎች ሚናቸው ማህበራዊ የሆነው መስተጋብራችን ውስጥ ካላቸው ተቀባይነትም አንጻር መረጋጋቶችም እንዲፈጠሩ ከማድረግም አንጻር እንደው ያላቸውን ሚና ከተሞክሮም ምናልባት እንዲህ ከምንሰማውም ወይም ከሳይንሱም አንጻር ማየት ካስፈለገን እንየው ብዬ ነው።
እንችላለን። እንግዲህ ጦርነት አደጋ ሲመጣ እርስ በራስ ያስተሳሰሩን ማይታዩ ክሮች አሉ። ድንገት ብጥስጥስ ሊሉ ይችላሉ። ስለዚህ በፊት ለምሳሌ አብረህ በጥሩ ግንኙነት የነበረው ድንገት እንደዚያ ነገር ሲከሰት ወዲያው ባላንጣ ልትሆን ትችላለህ። አብረህ ከምትሰራው ሰው ጋር፣ ከጎረቤትህ ጋር ወዘተ ማለት ነው። ይሄ በጣም አስቸጋሪ ነው።
ጎራ መለየት ሊመጣ ይችላል።
ጎራ መለየት ይመጣል። ይሄ ቁርጥ ቀን ስለሆነ ጎራ ትለያለህ ምናምን። ስለዚህ በፊት አብረው ያያያዙ ያስተሳሰሩ ክሮች ድንገት እንትን ይላሉ ማለት ነው። So እነሱን መልሶ ከማያያዝ አንጻር በተለይ የሃይማኖት ሰዎች ሚና በጣም ትልቅ ነው። ምክንያቱም በሁሉም ሃይማኖት ላይ ያሉ እንትኖች የሚያስተምሩት አንደኛው core ሁሉም ሃይማኖቶች ውስጥ የሚታይ ነገር ለምሳሌ ባልንጀራ እንደ ራስ መውደድ፣ ከዛ በኋላ ጠላትንም ራሱ መውደድ፣ ይሄ እንግዲህ የተበጣጠሱትን ክሮች እንደገና አብሮ የማስተሳሰር፣ ከዛ በኋላ በችግር መርዳት እንደዚህ። ስለዚህ ሚናቸው ትልቅ ነው። ከዛ ባሻገር እንደ ማህበረሰብ ደግሞ ስትመለከት በጣም ትልቅ ተጽዕኖ የመፍጠር አቅም አላቸው የሃይማኖት ሰዎች፣ ከእምነቱ ተከታዩም በዘለለ ማለት ነው። ስለዚህ እሱም ሚና አዎንታዊ በሆነ መልኩ ተጽዕኖ ለማምጣት ሊጠቀሙበት ይችላሉ።
ስለዚህ የሚደርሱ ጫናዎችን በተለይ በግለሰብ ደረጃ፣ አንዳንድ ጊዜ ከግለሰብም አልፎ በቤተሰብ ደረጃ ሊሆን ይችላል፣ ችግሮች እንደ ቤተሰብ ሊሆን ይችላል አንዳንዴ የሚከሰተው እና በዛ ደረጃ እንድናየው ፈልጌ ነው። ከግለሰብ ተነስቶ ወደ ቤተሰብ አንዳንድ ሁኔታዎች ቤተሰብም ጋር ስለሚደርስ የልጆች ለምሳሌ የቤተሰብ ችግር ሁሉ ሊሆን ይችላል። የአንድ ልጅ ችግር ማጋጠም የቤተሰብ ችግር የሚሆንበት ስላለ በቤተሰብ ደረጃ ከዛም በማህበረሰብ በአካባቢ በማህበረሰብ ደረጃ የሚታዩ ነገሮች ስለሚኖሩ እነዛን ነገሮች ለማረም ወይም ለማስተካከል በአካባቢ ውስጥ ያሉ አደረጃጀቶች አሉ። የተለያዩ እድር ሊሆን ይችላል፣ ሌሎችም ሌሎችም ሊሆን ይችላል። በቅርብ ስለሚኖሩ እነሱ ሚና ይኖራቸዋል ወይ የሚል ጥያቄ ለማንሳት ፈልጌ ነው ይህን ሁሉ ነገር ያመጣሁት።
በጣም ትልቅ ሚና ነው የሚጫወቱት። ህጻናት ላይ ስንመጣ ቅድም እንግዲህ በጣም ተጋላጭ ናቸው ብለናል። ግን ተጋላጭነታቸውን ሳይሆን በሌላ መልኩ ደግሞ ጥንካሬያቸውንም ስትመለከት ህጻናት flexible ናቸው። አዲስ ነገር ለመማር ይችላሉ። አሁን ትልቅ ሰዎች አንተም እኔም አዲስ መረጃ ተቀብለን ሀሳባችንን አንለውጥም። በቃ የሆነ ነገር ከያዝን የያዝን ነው። ስለዚህ ይሄ psychological flexibility የለንም ማለት ነው።
ጊዜ ይፈጅብናል።
ህጻናት ግን ገና አሁን ለምሳሌ አዲስ ነገር ሁሌ እየተቀበሉ አይደለ እንትን የሚሉት። So አሁን ለምሳሌ አራት እግር አለው ይሄ በግ ይባላል ስትለው በንጋታው ፍየል ያሳይና በግ ይልሃል። አይ ይሄኛው በግ እኮ አይደለም ይሄ ይለያል ብለህ ታስረዳዋለህ። አሃ ብሎ ፍየል የሚለውን ይይዛል። ከዛ በሶስተኛው ቀን አህያ ሲያይ ፍየል ይልሃል። Continuous የሆነ የመማር ሂደት ውስጥ ነው። አንድ ትልቅ ሰው ግን ከሚያውቀው ላይ አዲስ ነገር መረጃ ብትሰጠው የመማር እድላችን ሁላችንም በጣም ዝቅተኛ ነው። ይሄ እንደዚህ ከአደጋዎች ጋር ስናየው ምን ጥቅም ይሰጣቸዋል? የፈለገ ከባድ ነገር ውስጥ ቢያልፉ እሱን ተቋቁሞ ከአደጋው ካደረሰው ተጽዕኖ በላይ ሆኖ በጣም ብዙ ስኬታማ ሰዎች አሉ። ቅድም አድማጫችን ሲሉ የነበረው ለምሳሌ የማላላ፣ ሌሎችንም ታዋቂ ሰዎችን ልንጠቅስ እንችላለን።
እውነት።
እና ህፃንነት ላይ ተጽዕኖ ግን በጣም ከባድ ነው። አንዳንድ ሰዎች ላይ formative years እንላቸዋለን። ገና ስነልቦና ተሰርቶ ያላለቀ ስለሆነ ትንሽዬ እዚህ ጋር የምትደርስ ጉዳት ትልቅ ሰው ሲሆኑ ትልቅ ተጽዕኖም ይዞ የሚመጣበት ሁኔታዎች አሉ ማለት ነው።
መልካም። ምናልባት ሌሎች ነጥቦችን ከጽሁፍ መልእክት በኋላ ብንመለስባቸው ብናያቸው ጥሩ ነው ብዬ አምናለሁ።
እንችላለን።
ተመልካቾች፣ ጤናዎ በቤትዎ ዝግጅታችን እንደቀጠለ ነው። የምንነጋገርበት ርዕሰ ጉዳያችን ከጦርነት ጋር በተያያዘ የተፈጠሩና የሚፈጠሩ የስነልቦና ጫናዎችን እንዴት እናስተካክላቸው፣ እንዴት እናርቃቸው፣ እንዴት እንላቀቃቸው የሚል ነው። ከዚሁ ጋር በተገናኘ እንግዲህ ጥያቄዎቻችሁ እየደረሱ ምላሽም እየተሰጠባቸው ነው። የጽሁፍ መልእክት አዘጋጅተናል። እሱ እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
እንደ ሰው እርግጠኛ መሆን የምንችለው መነሻችን ላይ ነው። እንደው ጉዞ በፍላጎቶ መሻት ላይ ባያቀና ከእርምጃው ዝንፍ እንዳይሉ፣ ለሀገር መድን በመሆን የሚቀድም፣ በአስተማማኝ ካፒታል የደረጀ፣ በቢሊዮኖች ካሳ መክፈል የሚችል ለዘመናት የታመነ አጋር ይገባዎታል። አዎን፣ በልክዎ ለተሰፋ የመድህን ዋስትና አስተማማኝ አጋሮ የኢትዮጵያ መድን ድርጅት።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና። የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች።
ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ሥራ ባንክ።
ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናዎ በቤትዎ ዝግጅታችን እንደቀጠለ ነው። በስልክ መስመራችን ላይ አሁንም ደዋይ ያሉን። ሄሎ ጤና ይስጥልን። ሄሎ ጤና ይስጥልን።
Hello፣
ጤና ይስጥልኝ። እንዴት ዋሉ?
ሰላም ነው?
ደህና ነን ይመስገን። እንዴት ኖት?
ደህና ነኝ፣ እግዚአብሔር ይመስገን።
እሺ፣ ጥያቄ፣ አስተያየት፣ ጥቆማ ማቅረብ ይቻላል።
እሺ፣ እኔ ያው አስተያየት ለመስጠት ነው የፈለግኩት።
እሺ።
ስለ ዶክተር ዮናስ የምትሰራው ስራ በጣም ለሀገር የሚጠቅም፣ እንደኛ ያሉ ወጣቶችን ደግሞ የሚያበረታታ እንዲሁም ደግሞ አርአያ የምትሆን ስለሆንክ በምትሰራው ስራ እንድትቀጥልበት፣ መጽሐፍንም አንብቤያለሁ፣ ለብዙ ሰዎችም እንዲያነቡ እንትን እድሉን ለመፍጠር ሞክሬያለሁ እና በጣም እናመሰግናለን ዶክተር ዮናስ። እግዚአብሔር ይርዳ፣ ከአንተ ጋር ይሁን። ለወደፊትም ትላልቅ የተለያዩ ስራዎችን እንደምትሰራ ተስፋ አደርጋለሁ። አመሰግናለሁ።
እሺ፣ እናመሰግናለን። የመጽሐፍ ነገር ሲነሳ ዛሬ ካነሳነው ርዕሰ ጉዳያችን ጋር እንደው በቀጥታ ይገናኛል ብዬ የማስበው አንድ ታሪክ እዚህ ውስጥ አለ። ሌላ ሀገር ውስጥ የተከሰተ ቢሆንም ከጦርነት ጋር የተያያዘ አንድ ታሪክ አለ። እሱን እንመልከተው እስኪ። ከኛ ሀገር ጋር እንደዚህ አይነት ነገር እኛ ሀገር ውስጥ ተከስቶ ይሆን አላቅም፣ የምናየው ይሆናል። ደዋዮች ካሉ ተሞክሮ እንዲነግሩን ይችላሉ።
የአማኑኤል ሆስፒታል ታሪኮች ካሉት አጫጭር ታሪኮች አንደኛው ከምንም አይናገሩም የሚለው short story፣ ድንገት አማኑኤል መጥተው ምንም ስለማይናገሩ አንድ ሴት ነው በ50ዎቹ እድሜ ውስጥ ያሉ፣ ከዛ ላም እንደሆኑ ምንም እኛም አናቅም፣ አስታማሚም ልጃቸው በአጋጣሚ አልነበረም፣ ቋንቋ ችግር አለ፣ ከሌላ ሀገር መጥተው ነው። ይሄ እንግዲህ ልቦለዳዊ ታሪክ ቢሆንም የሚያጋጥም ነው፣ አጋጥሞም ያውቃል።
እና በኋላ እንግዲህ ወደ ሕክምና ውስጥ ስንገባ እሳቸው በጣም አሰቃቂ ነገር አይተው በሀገራቸው ከዛ የተነሳ የአእምሮ ህመም፣ ድባቴ፣ ከዛ በኋላ ዝም ማለት፣ ነገሮች ማስጠላት፣ ከዛ የመጨረሻ ደረጃ ሲደርሱ አማኑኤል ሲመጡ አይናገሩም፣ አይንቀሳቀሱም፣ ምግብ አይበሉም። ከዛ በኋላ ሕክምና እየተደረገላቸው በሕክምና የኤሌክትሪክ ንዝረት ሕክምና ሲሰጣቸው ያሳያል ታሪኩ ላይ። ከዛ በኋላ ከኤሌክትሪክ ንዝረት ሕክምና በኋላ መናገር ጀምረው ከዛ እንግዲህ ልክ የመጡ ጊዜ ምንም አይናገሩም ብቻ ሳይሆን በቃ ብዙ ነገር ውስጥ እንዳለፉ የሚያሳውቅ አይነት ከሰው ጋር መነጋገር አይፈልጉም። ከዚ ታሪካቸውን ግን ሲያወጡ በጣም ብዙ ነገር ውስጥ አልፈዋል። እና አሁን ይሄ ጦርነት እንግዲህ ሲካሄድ ሰዎች ምን አይነት ነገር ውስጥ ነው እያለፉ ያሉት ስናያቸው ልናውቅ አንችልም። እና በጣም በጣም stressful ነገሮች ይከሰታሉ። የእሳቸው ታሪክ ላይ መጽሐፉ ላይ ያለው እንትን ነው የሚያሳየው። እሳቸው ባለቤታቸውን ከዛ ልጃቸውን ሲያጡ፣ አሁን በዚህ ጦርነት ቤተሰባቸውን ያጡ ሰዎች አሉ። ልጃቸውን ያጡ ብዙ እናቶች አሉ። አባታቸውን ያጡ ልጆች አሉ። እነሱ ምን እየተሰማቸው ይሆን ብለን ስናስብ በጣም ከባድ እንትን ነው። ግን ደግሞ የሙያዊ እገዛ ሲደረግላቸው ከሌሎች ነገሮች ጋር እንግዲህ በአንድ ላይ በማቀናጀት ማለት ነው እንዲያገግሙ እንዲሽሩ ማድረግ እንደሚቻል የሚያሳይ ታሪክ ነው።
ስለዚህ ተገቢ የሆነ ስነልቦናዊ፣ ማህበራዊና ሌሎች ድጋፎች ሲደረጉ ቀደም ሲል ካልናቸው አይነት ችግሮች የመላቀቅ እና ወደ ቀድሞ ሕይወት፣ ወደ ቀድሞ ጤንነት፣ ወደ ቀድሞ ደህንነት የመመለስ እድሉ አለ እያሉን ነው።
አዎ።
ይሄ ሂደቱን እንመልከቱ እስቲ። እንደው በአንድ ጊዜ መለወጥ ይቻላል ወይስ ሂደት ይኖረዋል?
ሂደት ነው። በጣም ረጅም ሂደት ነው።
ጥሩ፣ እስቲ
እንግዲህ የመጀመሪያው ሰዎች እንደዚያ ነገር ሲከሰት በቃ ክው ብለው ምን እንደተፈጠረም አያውቁም እና ከድንጋጤው ሲነቁ ያኔ ማዘን ይጀምራሉ፣ መናደድ ይጀምራሉ። ንዴታቸው የተለያየ አካላት ላይ ሊሆን ይችላል። እሱ የት እንደሚያርፍ አይታወቅም። ከዛ በኋላ ግን ከፍተኛ የሆነ ሀዘን ውስጥ ነው የሚያልፉት። በጣም ያዝናሉ ያጡትን ነገር። አንዳንድ ጊዜ ልክ የምትወደው ሰውን አጥተህ ምን እንዳጣ ራሱ ላይገባ ይችላል። ሀዘንን ላታዝን ሁላ ትችላለህ። እና የቆየ የቆየ ስትሄድ ግን ያጣኸው ነገር ይገባሃል እና እሱ pain ከፍተኛ ሀዘን ውስጥ ያደርግሃል። ከዛ በኋላ እየቆየ እየቆየ ስትሄድ እየተቀበልከው መጀመሪያ ላይ እንግዲህ ምን እንደተፈጠረ ራሱ
ሀዘንን የመግለጽ ሁኔታም እንዲሁ አብረን አያይዘን እንድናየው ፈልጌ ነው እዚህ ላይ።
እንችላለን።
ምናልባት ይሄ ከዚህ ከነበረው ጫና ለመላቀቅ ይጠቅም ከሆነ በምን መልኩ መገለጽ ይኖርበታል የሚለውንም አብረን እንድናየው ነው። ኢትዮጵያዊ የሆነ በአብዛኛው የኢትዮጵያ ባህሎች ውስጥ ሀዘንን በለቅሶ እና በመሳሰሉት መንገድ የመግለጽ ልምዶች አሉ። አብረን እንድናየው ፈልጌ ነው።
አዎ። እንግዲህ የሁለት ሀዘን ወግ የሚለው የእኛን የሀዘን ስርዓት ከስነ ልቦናዊ ጽንሰ ሀሳቦች አንጻር የሚቃኝ ነው የሚሆነው። በጣም ብዙ ነገሮቻችን የሚጠቅሙ ናቸው ሀዘን ላይ። ለምሳሌ ሰዎች አብረው ይሆናሉ። እድር፣ እቁብ ምናምን የሚባሉት ነገሮች፣ ዘመድ ይመጣል፣ ድንኳን ይኖራል። ከዛ በኋላ የሚያስፈልግህን ነገር ጎረቤት አንተ ምንም ነገር ሳታስብ take care ያደርጉልሃል። ሁሉን ነገር ይሟላል፣
የሚሟላው ይሟላል፣ የሚስተካከለው እንግዳው ይስተናገዳል።
እንግዳው ይስተናገዳል። ከዛ ደግሞ በደንብ አልቅሰህ ተላቅሰህ ይወጣልሃል። አንዳንድ ጊዜ ሀዘን ለምሳሌ ወደ ቀብር ሲሄድ በቃ ይውጣለት ያልቅስ ምናምን ትላለህ። እሱ በጣም አሪፍ ነው፣ ሰውየው አልቅሶ እንዲወጣለት። ከዛ ባሻገር ደግሞ የማስመሰል ነገሮችም አሉ ለቅሶ ላይ። አሁን አንድ ወዳጄ ስለዚህ ጉዳይ ስናወራ እኔ አባቴን አጥቼ እያለ እናቴ በጣም አዝናለች አለ። በጣም አዝና የሆኑ የሰፈር ልጆች ምናምን መጥተው እየሳቁ ነው ይመጡታል። ያሾፉ ምናምን ይመጡና ልክ ቤት ሲሄዱ የቀልድ ነገር ፊታቸውን ሸፍነው የተሳሳቁ ግን ያለቅሳሉ። እሷንም ያስለቅሷታል አለ። እነሱ ምንም እንደ ድራማ ነው በቃ ትንሽ ስለሚያስቡ።
ይጠበቅብናል ብሎ ስለሚያስቡ፣ ደንቡ ነው ብሎ ስለሚገምቱ ነው እንደዛ የሚያደርጉት።
አዎ። ከዛ እናቴ ግን በቃ ስቅስቅ ብላ ነው የምታለቅሰው፣ ማቆም አልቻለችም። ከዛ መጨረሻ ላይ ልጁ ምን አረገ? ከአሁን ወዲህ እንደውም በቃ አባ ገዝተዋል አይለቀስ ብለዋል ብዬ ማባረር ጀመርኩኝ አለ ሰዎችን። እነሱ የምራቸውን እያለቀሱ አይደለም፣ አብረው እንትኑንም share እያደረጉ አይደለም ማለት። ሌላኛው እንግዲህ የአእምሮ ሕክምና ላይ በተደጋጋሚ ያጋጠመኝ ነገር የተዳፈኑ ሀዘኖች አሉ። ሰዎች ልክ የሚወዱትን ሰው እንዳጡ የምር አልቅሰው አዝነው እርማቸውን ሳያወጡ ይቀርና ቆይተው ሌሎች ሌሎች የስነ ልቦና፣ የስሜት፣ የአስተሳሰብ ለውጦች ይታያቸዋል። አንዳንድ ሰዎች በቃ እንደ ባዶ ነው የሚንቀሳቀሰው ይላሉ። ስራ ላይ ትኩረት አያደርጉም። ሌላ ሰው ማግኘት ፍላጎት አይኖራቸውም። በእንግሊዝኛው mummification እንለዋለን። ይሄ ግብጾች ድሮ ንጉሳችን ይነሳል ብለው mummy ጠቀልሎ የለ አሁን
አስከሬኑን አድርቀው ለረጅም ጊዜ የሚቆይበት።
ለረጅም ጊዜ እንደሚያቆዩት አንዳንድ ሰዎች ሀዘናቸው mummified ሆኖባቸዋል። ያ ማለት ምን ማለት ነው? ለምሳሌ አንድ ሴት ባሏን ብታጣ ጥቁር ብትለብስ ባህላችን ነው፣ ተገቢ ነው ምናምን። ግን ከ5 ዓመት ሙሉ ጥቁር ከለበሰች mummified ሆኗል ሀዘኑ ማለት ነው። እየወጣላት አይደለም። ሌላኛው ከሚወዱት ሰው ጋር የነበረው ግንኙነት መጨረሻ አካባቢ መሻከር ነገር ካለው፣ ቅራኔ ካለው እና በተገቢው መልኩ ደግሞ በቃ መሰናበት፣ ለምሳሌ ሰው አስታመ አብረ ሆነ ምናምን መሸኘት እሱ ወግ ነው፣ እድል ነው። ግን አንዳንዴ ድንገት ይሆንብህና
አሁን በጦርነት አጋጣሚ እንደዛ ነው የሚሆነው።
እንደዛ ነው የሚሆነው። ስለዚህ ልክ ድንገት ሲሆንብህ በቃ አይወጣልህም ሀዘኑ። ከዛ ባሻገር እንግዲህ ከሀገር ውጭ ያሉ ሰዎች ለምሳሌ አንደኛው የሁለት ሀዘኖች ወግ የሚለው አንደኛው ገጸ ባህሪ እንግዲህ ከሀገር ውጭ ሆኖ ሀዘን ሲነገረው እንዴት ነው? ሀገራችን እንግዲህ መርዶ አለ። ጠዋት ሰዎች ይመጡና አብረው ሆነው፣ ግን ውጭ ያሉ ኢትዮጵያውያን ሀዘናቸውን እያወጡ አይደለም። መርዶ የሚነግራቸው ሰው የለም፣ አብሮ የሚያለቅስ የለም። ፌስቡክ ላይ RIP ብሎ ይጽፍልሃል እንጂ መጥቶ ከአንተ ጋር ቁጭ ብሎ ለ5 ደቂቃ የሚያወራ ሰው የለም። የስራ ሁኔታ በጣም tight ነው። እኛ ሀገር ሀዘን እንትን ስትል አብዛኛው መስሪያ ቤቶች ከመመሪያ ውጭ accommodate ያደርገዋል፣ ይረዱዋል ሰዎች። ሌላ ቦታ በ3 ቀን ግባ ልትባል ትችላለህ ስራ። ከዛ ላይ ብቻህንስ ደግሞ እንዴት ነው የምታለቅሰው የምታዝነው የሚለው በጣም አስቸጋሪ ነው። ሌላው ማንሳት የምፈልገው ከሀዘን ጋር ተያይዞ ሰዎች ይደነግጣል፣ እሱ አይነገረው ይባላል። አማኑኤል ሆስፒታል ስንሰራ ካጋጠመኝ አንድ ታካሚ አባቱ ያርፋሉ፣ እሱ አማኑኤል ከገባ በኋላ። ከዛ ላይ ወንድምየው እሳቸውን እያስታመመ ምናምን ነበር። ሲያርፉ አሁንም ወንድሙ ነው እየመጣ አማኑኤል ይጠይቃል። ግን ሀዘኑን ዋጥ አድርጎ ወንድሜ ይደነግጣሉ ነው ማለት ነው፣ ፈርቶ አይነግረውም።
ሳይነግረው።
ከዛ በኋላ ሲሄድ እንዲህ እንዲህ እኮ ነው ሲል ታዲያ ይሄማ መነገር አለበት፣ የአእምሮ ህመም ቢኖርበትም ይሄ በህይወቱ ውስጥ እሱ value የሚያደርገው ነገር ነው። ስለዚህ ውሳኔውን ለእሱ ነው መስጠት የሚሻለው ሲል አይ ደንግጦ ህመሙ እንደውም ያገረሻል። ከዛ ሌሎች ሆስፒታል ውስጥ የነበሩ ሰዎችም አይ ድንገት ቢያገረሽብንስ ምናምን አሉ። ለመንገር ፈርተው ነው ማለት ነው። ከዛ ታካሚውን ጠራሁትና አንድ የምንነጋገረው አስፈላጊ ነገር አለ። ወንድሙም ተቀምጧል። እዚህ እንግዲህ ሰዎች ሆስፒታል ሲገቡ ቤተሰባቸው ላይ ህመም ሊከሰት ይችላል፣ ብዙ ነገር ሊከሰት ይችላል፣ ጥሩ ያልሆኑ ነገሮች። እና ለታካሚዎች እንዴት ነው ብነግራቸው ነው አንተ ምን ይመስልሃል፣ የአንተ ሀሳብ እንዴት ነው አልኩት። አይ መነገር አለበት ይሄማ ለታካሚው። በል እንደዛ ከሆነ እንግዲህ በጣም አዝናለሁ፣ ግን አባትህ አርፈዋል ብዬ ነገርኩት። ከዛ በኋላ በጣም ተናደደ በወንድሙ። እኔ ውስጤ ነግሮኛል፣ አንተ ግን እየዋሸኝ እንደሆነ sense አድርጌዋል። ምን አለ ቀብር ሄጄ በወጉ አባቴን ብሸኝ የአእምሮ ህመም ስላለብኝ ነው ወይ ምናምን አለ። ይሄኛው እንግዲህ አንድ ምሳሌ ነው። ግን ብዙ ጊዜ ለምሳሌ ትምህርት ላይ ያሉ ሰዎች፣ እድሜ የገፉ ሰዎች፣ ነፍሰ ጡር፣ ሀገር ውጭ ያሉ እረ እንዳይደነግጥ አይነገረው ምናምን ይባላል። በጊዜው ሳይነገር ያለፉ ሰዎች ሁሉም ማለት ይቻላል በተነገረ ይኖረው ነው የሚሉት። ምናልባት ነገ እንግዲህ በጣም ከባድ ፈተና ካለ አንድ ቀን ሁለት ቀን ልታዘገይ ትችላለህ። ከዛ ውጪ ሳይነገር ይቆያል።
እስከ መቼ ሳይነገር ይቆይ?
ከዛ ላይ እነዚህ ሰዎች በቃ እውነትና እንትኑ ይቀላቀልባቸዋል ሳይነገራቸው። ለምሳሌ ዛሬ 10 ቀን ፈተና ቢኖርበት 10 ቀን ሙሉ ቤተሰብ ደብቆ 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 ልክ ፈተናውን ሲጨርስ ግን እኮ እንዲህ እንዲህ ነው። ከዛ ሰውየው ደግሞ ሲሄድ ቤተሰብ እርሙን አውጥቶ አልቅሶ ምናምን ጨርሷል። እሱ ለብቻው ነው የሚሆነው። ይሄ የሚያሳድረው ተጽዕኖ በጣም በጣም lasting የሆነ ስነልቦናዊ። ከዛ ችግሩ ደግሞ ምንድን ነው? ምክንያቱ ግልጽ ስለማይሆን ከአመት በኋላ ወይ የእንቅልፍ ችግር ሰውየው ያጋጥመዋል፣ መተኛት እምቢ ይለዋል። ወይ እሁድ ዕለት ከሆነ እንደዛ happen ያደረገው እሁዱ ይረበሻል። የበዓል ቀን ሀዘን ካጋጠመ ያ በዓል እድሜ ልክህን ነው የሚበላሸው ማለት ነው። በተለይ ደግሞ ሰዎች ሊያወሩበት ካልቻሉ፣ ማለት የምንወዳቸው ሰዎች ሲሞቱ በጭራሽ ልንረሳቸው አንችልም። ግን ሀዘኑ ከቁጥጥር ውጭ በሆነ መልኩ እና የራሳችንን ህይወት ደግሞ ተጽዕኖ በሚያሳርፍ መልኩ እንዲቆጣጠረን ግን መፍቀድ የለብንም። ለታካሚዎችም ለሌሎች ሰዎችም ሁሌ ደጋግሜ የምነግራቸው ነገር ምንድን ነው?
ሰዎች ለምሳሌ የሚወዱትን ሰው ሲያጡ ራሳቸውን መበደል ይጀምራሉ። መዝናናት ያቆማሉ ለረጅም ጊዜ። የፍቅር ግንኙነት ውስጥ የነበሩ ሰዎች እንትን ሲሉ በቃ ሌላውን ህይወት መመልከት ያቆማሉ። እና ሁልጊዜ ማስታውሳቸው ለታካሚዎችም ለሌሎችም ሰዎች የምትወዱት ሰው በህይወት ቢኖር እናንተ እንዲህ እንድትሆኑ አይፈልግም። እናንተ ደስተኛ እንድትሆኑ ነው የሚፈልገው። ስለዚህ ለምትወዱት ሰው ስትሉ ለራሳችሁ እንኳን ባይሆን ማለት ነው ራስን መንከባከብ፣ ከዛ በኋላ ደግሞ የሚወዱትን ሰው በተገቢ መልኩ ጥሩንም ጥሩ ያልሆነንም እያስታወሱ እንደዛ ማድረጉ ጥሩ ነው ማለት ነው።
አሁን ከቀደም ሲል ካነሳናቸው ከዚህ ከጦርነት ጋር በተያያዘ የተፈጠሩ ሞቶች አሉ፣ መፈናቀሎች አሉ፣ አካል ጉዳቶች አሉ፣ ሌሎች ሌሎች ነገሮች አሉ። ልክ ከነዚህ ጋር በተያያዘ የሚሰማ የሚኖር ሀዘን ይኖራል። የሀዘን አገላለጹ ተመሳሳይ ነው መሆን የሚጠበቅበት ከእንደዚህ አይነት ችግሮች በሂደት ለመላቀቅ ሀዘንን የመግለጫ መንገዶች፣ ሀዘንን የመወጫ መንገዶች።
አዎ፣ ይሄ እንግዲህ የጦርነት ሲሆን ትንሽ ውስብስብ ነገር ይሆናል። በግለሰብ ደረጃ ከምታስበውም ከፍ ያለ ነገር ይሆናል። አንዳንድ ጊዜ ተመሳሳይ ሂደት ውስጥ ያለፉ ሰዎች ጋር share ማድረጉ ይረዳሃል። በፊት አሁን የሆነ በደርግ ጊዜ ለምሳሌ እንትን የሚባል ነበረ፣ ሰዎችን ይሄ ቀይ ሽብር ምናምን ምናምን ተብሎ ብቻ ከዛ በኋላ ሰዎቹ ተገለው ማልቀስም ደግሞ አትችልም። ካለቀስ ቀበሌ አስራለሁ ምናምን አይነት ነገር እና ይከለከል ነበር።
የሚከለከልበት ጊዜ እንደነበረ እንሰማለን። አዎ።
ከዛ እሱ ነገር እንግዲህ በጣም ከባድ ነው ማለት የምትወደውን ሰው አታ ካዘንክ እንደገና ትታሰራለህ ነው ምናምን። Anyway ይሄ እንግዲህ imagine ለማድረግም ለመገመትም በጣም የሚከብድ ጫና ነው። ግን ልክ እንደሱ አይነት experience ውስጥ ያለፉ ሁለት ሰዎች ሲገናኙ የእውነትም ይገባቸዋል ስሜቱ ምን ማለት እንደሆነ። ሁለቱ አብረውም ሊላቀሱም ይችላሉ፣ እንዲሁም ሊያወሩት ይችላሉ። ግን ሌሎቻችን ለምሳሌ በደንብ ማንረዳውን ነገር share ያደርጉታል። አሁንም ወደ እንትኑ ስንመጣ የሰዎች እያለፉ ያሉበትን ነገር የእውነትም ለመረዳት ይከብደናል። ተመሳሳይ የህይወት ጉዞ ውስጥ ያለፉ፣ በጦርነት ሰዎቻቸውን ያጡ፣ ተያያዥ ጉዳዮች ላይ ሀዘን ያጋጠማቸው ሰዎች ደግሞ አብረው ሲሆን ጥሩ ከስነ ልቦና አንጻር ጥሩ ሊሆን ይችላል።
ስለዚህ በጋራ ሲገናኙ መላቀስም ይሁን መወያየትም ይሁን መመካከርም ይሁን የሚያደርጓቸው ነገሮች እንዲቀላቸውና ሊኖሩባቸው ከሚችለው ነገር እንዲላቀቁ ሊረዳ ይችላል ማለት ነው።
አዎ፣ በጣም ያግዛል። በሌሎች ቦታዎች አሁን እንደሱ አይነት experience ኦች አሉ። ለምሳሌ የመጀመሪያው የዓለም ጦርነት በኋላ የተከሰቱ የናዚ concentration camps በኋላ የወጡ ሰዎች አንዳንድ ጊዜ ማለት ደህና ሰው ደህና ሰው ስል like አሁን ጦርነት ውስጥ ምናምን ምናምን ካላለፍ ሰዎች እያለፉ ያሉ ሰዎች የሚሰማቸውን ነገር የእውነት ተሰምቶናል ለማለት ይከብዳል። በቃላት ሊገለጽ ከሚችል በላይ ነው እና እሱን experience የእውነትም share የሚያደርግ፣ እሱን experience ደግሞ የታመቁትን ስሜቶች ደግሞ እንዲያወጡ የሚያግዙ formal እንትኖች ማድረግ ይቻላል።
እንደ የባለሙያ እገዛ የሚፈልግበት ሁኔታ ይኖራል። እንደዚህ አይነት ላይ ለምሳሌ በማገናኘት፣ በማሰባሰብ፣ እንዲነጋገሩ ሁኔታዎችን በመፍጠር የሚያስፈልግባቸው ሁኔታዎች ካሉ ማየት እንችላለን። አንዳንድ ጊዜ የበጎ ፈቃድ አገልግሎት የሚሰጡ ሰዎች ለምሳሌ የተፈናቀሉ ሰዎች ያሉበት ቦታ ሄደው ምንም ባያደርጉም እንደው ወገናችሁ ነን፣ እንደው በመፈናቀላችሁ የተሰማንን ነገር እንዲሁ አብረናችሁ ቁጭ ለማለት ፈልገን ነው ብለው የሚመለሱ አሉ። የግድ ገንዘብ መስጠት የማይችሉ ግን በሀሳብ መገኘት ብቻ የሚፈልጉ እንዲህ እንዲህ አይነት ነገር የሚያስፈልግ ከሆነ እንድናወራው ብዬ ነው።
አዎ፣ በጣም ነው የሚያስፈልገው አብረ መገኘት። በቃ የጦርነት ላይ ከባድ ጊዜ ስታሳልፍ ሰዎች አብረው እንዲሆኑ ትፈልጋለህ። በተለይ ደግሞ የምትወዳቸው። ይሄ እንግዲህ የራስ ስጦታ ነው እኔ የምለው። ለሰዎች ብዙ ጊዜ የምትሰጠው ስጦታ የሆነ ነገር ይዘህ ነው የምትሰጠው። ይሄኛው ግን ራስህን ነው እንደ ስጦታ የምትሰጠው። ስለዚህ ራስህን ለሰውየው ስጦታ ትሰጣለህ ማለት ነው።
ጊዜህን፣ ሀሳቡን በሙሉ ማለት ነው።
ሰዎች አዎ። እና የአእምሮ ህመምም ላይ ሰዎች ምን እናድርግ ይላሉ ብዙ ጊዜ፣ ምን ላርግ ወንድሜ፣ ቤተሰቤ ወይ ጓደኛዬ ምናምን። የመጀመሪያው ማድረግ ያለባቸው ሰዎች ራሳቸውን መስጠት ነው፣ ቁጭ ማለት አብሮ። ይሄ እንግዲህ ቶሎ እኛ ለመምከር እንቸኩላለን። እንዲያርግ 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 ለማለት ማለት አንዳንዶቹ ማይሰሩ መፍትሄዎች ናቸው። ለምሳሌ እየተጨነቀ ሰውዬው አይ አትጨናነቅ ምናምን ብትለው ተወት አድርገው።
ተወት አድርገው በቃ።
ይሄ እንግዲህ ምድር ከተመሰረተች ጀምሮ እስካሁን በቃ አትጨናነቅ ሲባል እሺ በቃ አይ ትቼዋለሁ ያለ ሰው የለም። ስለዚህ አሁን ማይሰራ ዘዴ ደጋግሞ መስራቱ it's useless። ግን አብረ መሆን፣ ምንድን ነው ጭንቀት፣ ምንም አንተ አስተያየት ሳትሰጥ ሰውየው እንዴት feel እያደረገ እንደሆነ መረዳት። ልክ ስትረዳው ሰውየው ምንም ባታደርግለት እንትን ያደርጋል ማለት ነው።
ከውስጥ ያለውን እንዲያወጣ ማመቻቸት፣ እንዲተነፍስ ማድረግ፣ መተንፈሻ ሊፈልግ ይችላል።
አዎ።
አንዳንድ ጊዜ ያው በዘልማድ እንደዚህ ችግር የደረሰባቸው፣ ለቅሶ፣ ሀዘን ያጋጠማቸው ሰዎች ጋር የመድረስ ልምዶቹ አሉ ይታወቃል። ሄዶ ግን እንደው እንዴት ነበረ፣ ምን ሆኖ ነበረ ብሎ የመቆስቆስ ነገሮችም አሉ። ለምሳሌ አሁን በዚህኛው ወቅት የነበሩት በምሳሌነት እንመልከተው። ለምሳሌ ከዚህ ከጦርነቱ ጋር በቀጥታም ይሁን በተዘዋዋሪ ግንኙነት ያለው ሞት፣ ሀዘን ይገጥማል። ለምሳሌ ቤተሰብ አንዱ የቤተሰብ አካሉ እዛ አካባቢ ሆኖ ሞት ሲያጋጥመው ሄዶ ሰው ሲያጽናና እንደው የት ነበሩ፣ ምን ሆኖ ነበረ፣ እንደዚህ ነበረ፣ እንዲህ ቢያደርጉ ኖሮ አይነት ጥያቄዎች መጠየቅ እንደው ሰውየውን ከዛ ሀዘን እንዲወጣ፣ ከነበረው ነገር እንዲላቀቅ ለማድረግ ይጠቅም ይሆን?
አዎ፣ ሰዎች የሚሰማቸውን ስሜት ማመቻቸት ያስፈልጋል። ጦርነት ሲሆን ቅድም መጀመሪያ ላይ ያነሳናቸው ሁለት ነገሮች አሉ። አንደኛው ሁኔታዎችን መቆጣጠር መቻል ብለናል። ስለዚህ ጥያቄውን እንደ ጋዜጠኛ ወይንም ደግሞ እንደ ፖሊስ መርማሪ አይደለም የምንጠይቃቸው ሰዎቹን፣ ቁጥጥሩን ለእነሱ እንተውላቸዋለን። ያ ማለት ምን ማለት መናገር ሲፈልግ እናዳምጠዋለን አጠገብ ሆነን፣ መናገር ሳይፈልግ ደግሞ ዝም ብለን አብረነው እንሆናለን። ብቻውን መሆን ሲፈልግ ትንሽ space እንሰጠዋለን። Anyway ይሄ ቁጥጥሩን ያጣ ሰው ነው ማለት በህይወት ውስጥ የሚካሄዱትን ነገሮች ድንገት እንትን ማድረግ አልቻለም። ስለዚህ አሁንም ከኛ ጋር ባለው ግንኙነትም ቁጥጥሩን ልንቀማው አንችልም፣ like አያስፈልግም። ስለዚህ በተቻለ አቅም መናገር ከፈለገ እንዲናገር። አሁን ለምሳሌ ጊዜ እንሰጣቸዋለን። የአእምሮ ሕክምና ላይ ከሌሎች ሕክምናዎች እንትን የሚለው በጣም ጊዜ እንሰጣለን። ሰዎች ፈቃደኛ ሲሆኑ በቃ መናገር ስትፈልግ ተመልሰና እንለዋለን። በራችንን ክፍት እናደርግለታለን።
ስለዚህ የግድ በተገኘችው አጋጣሚ ብቻ መናገር ያለብህ ተብሎ መጫን አያስፈልግም፣ መቆስቆስም ላያስፈልግ ይችላል ማለት ነው።
መቆስቆስ አያስፈልግም። ሀዘን ላይ ስትመጣ ግን ሰዎች ምንድነው ለምንድን ነው የማይጠይቁት ብለህ ብታስብ ለሰውየው አስበው ሳይሆን ለራሳቸው አስበው ነው። ሰውየው የሚናገረው ነገር የሚያስጨንቅ ነው። እሱን ጭንቀት እኔን ጭንቀትማ ላይም አለ አይደለ እዛ ቦታ ላይ መገኘት አልፈልግም። ስለዚህ ራሳቸውን save ለማድረግ ነው እንጂ ሰውየውን save ለማድረግ ብቻ አይደለም። ሰውየው አሁን ድንገት ቢያለቅስ እኔ ምን አደርጋለሁ ብለው ለእሱ መልስ ከሌላቸው አይ ዝም ብዬ ስለ ስፖርት ምናምን አዋርቼ ብሄድ ይሻላል ካርታዬን ተጫውቼ ብለው ሊያስቡ ይችላሉ።
ሌላ ወሬ።
ሰውየው ላይ ግን የተዳፈነው ስሜት እንዲወጣ አያግዙም። በቤተሰብ ውስጥ ስትመጣ በተደጋጋሚ የሚያጋጥመን ምንድን ነው? ሰዎች ማውራት ይፈልጋሉ ስለሚወዱት ሰው በሞት ሲለያቸው። ለምሳሌ ወንድም ቢሞት እናት ስለ ልጇ ማውራት ትፈልጋለች። ሴት ልጅ ካላት ስለ ወንድሟ እሷ ልታወራ ትፈልጋለች። ግን ከተወሰነ ጊዜ በኋላ ሴቷ ልጅ በቃ የእናቴን ሐዘን እኔ መቀስቀስ አልፈልግም፣ ስለዚህ ስለ እሱ አላወራም ትላለች። እናትየው ደግሞ ኧረ ልጄ ከምታለቅስብኝ፣ እሷ የምታወራው ሀሳብ አላት፣ ለመግለጽ የምትፈልገው ስሜት አለ። ግን ልጄን ከማስከፋት እኔም አልናገር። ሁለቱም መናገር እየፈለጉ ውስጣቸው ታፍኖ አንድ ቤት ውስጥ ለእርስ በራሳቸው አስበው ከዛ የስነ ልቦና ሕክምና ላይ የምናደርጋለን ምን ይመስልሻል ብትነግሪ ምናምን ወይም እሷ ሁለቱንም ለየብቻ እናናግራቸዋል። ሁለቱም መናገር ይፈልጋሉ። ከዛ በኋላ ተነጋግረው ሲመጡ ሁለቱም እፎይ ብለው ነው እንትን የሚሉት ማለት ነው። ስለዚህ በተለይ የምትወዳቸው ሰዎች፣ በጣም የቅርብ የሆኑ ሰዎች በደንብ ስሜትህን አውጥተህ እንድትናገር ማገዝ ያስፈልጋል። አብሮ መሆን ደግሞ በጣም ወሳኝ ነው ማለት ነው።
መልካም፣ እንግዲህ ሀዘንን ከሞት ጋር የተያያዘውን ጉዳይ ነው ስናነሳ የነበረው። አሁን የጥቃት ጉዳይን የምንመልከት ለምሳሌ ጾታዊ ጥቃት፣ አስገድዶ መድፈር፣ መደፈር የደረሰባቸው ሴቶች ይኖራሉ። ለእነሱም ስነልቦና የሆነ ድጋፍ እንደሚፈልግ ቀደም ሲል ተነስቷል። በምን መልኩ ነው መደገፍ የሚያስፈልገው? ምን ምን ጥንቃቄ ይፈልጋል? እንዲህ አይነት እንትኖችን ለማናገር ሲታሰብ እንደ ማህበረሰብ አለንላችሁ ማለት ይፈልጋል ሰው።
ልክ ነው።
ግን ደግሞ ጥንቃቄ የሚፈልግን ነገር ደግሞ ሊኖረው ይችላል። እንየው እስኪ።
ይሄ እንግዲህ የጾታዊ ጥቃት ላይ በጣም ጥንቃቄ ይፈልጋል። ጉዳት ደርሶ አደጋ ደርሶ የምንናገረው ነገር በጣም አቅም አላቸው። አንደበት የህይወትና የሞት አቅም አለው ይላል እና የሰዎች ላይ የምታሳድረው ተጽዕኖ አንዲት ቃል ሊሆን ይችላል። ሰዎችን የማጽናትም ሰዎችን የመስበርም ሚና ጥቃት ደርሶባቸው ሴቶች ላይ ለምሳሌ ጾታዊ ጥቃት መደፈር ደርሶባቸው በጣም ብዙ ሰዎች ከሚጎዳቸው ነገር እኔ እንዲህ እንዲህ እኮ ደረሰብኝ ብለው ሲናገሩ አይ ራስሽ ነሽ እንጂ እሱማ አያደርግም ሲባሉ ይሄ በጣም ይሰብራቸዋል ከተፈጠረው ነገር ይልቅ ማለት ነው። ስለዚህ የምንናገራቸው ነገሮች በጣም ጥንቃቄ ያስፈልጋቸዋል። በተቻለ አቅም ጾታዊ ጥቃቶች በባለሙያ፣ የስነ ልቦና ባለሙያ ወይም የአእምሮ ሐኪም ቢታዩ ጥሩ ነው ማለት ነው። የጥቃት የደረሰባቸው ሰዎች በዋናነት እንግዲህ እንትኑ ምንድን ነው፣ ታሪካቸውን ሲያወሩ አሁን ስትሰማ የሆነ ቦታ ላይ በጣም ከፍተኛ የሆነ ስሜት አዘል የሆነ ትውስታ ነው ያላቸው። ስለዚህ ልክ አሁን እየተከሰተ እንደሆነ አይነት ነገር ማለት ነው። ከዛ ባሻገር ግን የሆነ ሰዓት ላይ ደግሞ አላስታውስም የሚሉት የትውስታ ክፍተት አለ። ስለዚህ በስነ ልቦና ምን ልናደርግ የምንሞክረው የመጀመሪያው ነገር ይሄ በጣም አቅም ያለው፣ ያ አቅም ያለው ስል ምን ማለት ነው? ለምሳሌ ወንድ ሲባል የሚበረግጉ ሰዎች አሉ። ጥቃት ደርሶባቸው አሁን ወንድ የሚያስጠላቸው፣ ሁሉም ወንድ አንድ አይነት ነው ብለው የሚያስቡ፣ ወይም ደግሞ የሆነች ድምፅ ጥቃት በተፈጠረበት ጊዜ የሆነች ድምፅ ሰምተው ከሆነ ልክ እሱ አይነት ድምፅ ሲሰሙ አሁን የሚረበሹ ሰዎች አሉ። ስለዚህ ወደ normal እንዲመጡ ይሄን የትውስታ ክፍተት መሙላት ያስፈልጋል። ረጅም የስነ ልቦና ሕክምና ነው እሱን ለመሙላት። ሁለተኛው ደግሞ እንደ በከፍተኛ ስሜት መበርገግ፣ መሸበር፣ ጭንቀት ሆኖ የሚመጣውን እንትን normal ክስተት፣ ምክንያቱም የተፈጠረው ነገር ተከስቷል። ለሕክምና ተማሪዎች ለምሳሌ ስናስረዳ ምን እንላለን? ልክ አንዳንድ ጊዜ ሰውነት ውስጥ ቁስለት ሲኖር ትንሽ የቀዶ ጥገና ተደርጎ ውስጥ ያለው ነገር እንዲፈስ ማድረግ ያስፈልጋል፣ በደንብ እንዲድን። ያ ማለት ግን ልክ ለቀዶ ጥገና ተብሎ የሚደረገው ነገር ከላይ ጠባሳ አይተውም ማለት አይደለም፣ ግን የሚጠዘጥዝ ቁስልነቱ ያበቃል። ስለዚህ ሕክምናው እንደዛ ነው። እኛም እንግዲህ ስናየው ስነ ልቦና ውስጥ ያለ የሆነ ቁስለት ነገር አለ። እሱን በደንብ ventilate አድርገው ሰዎች ያመረቀዘው ነገር ሲወጣ ጠባሳ ይኖራል፣ ግን መጠዝጠዙ እንዲቀር ማድረግ እንችላለን።
ስለዚህ የሚደረጉት ከዚህ አይነት ችግር እንዲላቀቁ ለማድረግ ሲሞከር በጣም ጥንቃቄ የሚፈልግበት ሁኔታ እንዳለ መረዳት ያስፈልጋል። አጓጉል ነገር ነካክቶ የባሰ ማሳመም እንዳይፈጠር ባለሙያ የሚያስፈልግባቸው ሁኔታዎች ላይ ባለሙያዎች መረዳት ያስፈልጋል የሚለው ነገር ጥሩ የተነሳ ይመስለኛል። እንደው እንደ ማጠቃለያ ሀሳብ ከዚህ የስነ ልቦና የሆኑ ጫናዎችን ለማቅለል እና ከዛ ለመላቀቅ የሚጠቅሙ እንደው በግለሰብ ደረጃ ሊሆን ይችላል፣ በማህበረሰብ ደረጃ ሊሆን ይችላል፣ ሊደረጉ የሚችሉ ነገሮች ካሉ ማጠቃለያ እናድርገው።
አዎ፣ በሀገራችን ያለው የአእምሮ ሕክምና ተደራሽነቱ በጣም ዝቅተኛ ነው። ከችግሩ ስርጭት ጋር የሚያያዝ አይደለም፣ የሚደራረስ አይደለም። እንደዚህ አይነት አደጋዎች ሲመጡ እንግዲህ ችግሩን የበለጠ አጉልተው ያሳያሉ እንጂ በፊትም ያለ ነው። የአእምሮ ህመም ላይ ሰዎች ከፍተኛ የሆነ ማግለልና መድሎ አለ። ስለዚህ ስለ አእምሮ ህመም አያወሩም። የአእምሮ ህመም አንተ ቤተሰብ ቢኖር አትነግረኝም፣ እኔም ቢኖር ስለማፈር አልነግርህም። የሆነ የታሰረ ወንድም ሊኖረኝ ይችላል። ለምሳሌ አንተ ማታውቀው ሰምተህ፣ አንተም እንደዛ ነው። ያኛውም የሁላችንም ቤት ውስጥ ያለ ችግር ነው ማለት ነው። ከዛ በኋላ የሚያስከፍለን ዋጋ እንደ ሀገር እንግዲህ አሁን አንድ ቦይንግ ለምሳሌ ቢከሰከስ ሁላችንም እንደነግጣለን። ዜና ነው ይሄ። ዜና የሚሆነው ያው አውሮፕላኑ ውድ ስለሆነ አይመስለኝም። እዛ ውስጥ ያሉት የብዙ ሰዎች ህይወት ነው።
የብዙ ሰዎች ህይወት ስለሚጠፋ።
የ300 ሰው ህይወት ስላለው ብለን ነው። በሀገራችን እንግዲህ በየአመቱ 30 ቦይንግ እየተከሰከሰ ነው በአእምሮ ህመም ምክንያት። 8,000 በላይ ሰዎች ራሳቸውን ያጠፋሉ። ግን እንግዲህ ስለሱ እንደ taboo ስለሆነ እያወራንበት አይደለም፣ ወደ መፍትሄ እየሄድን አይደለም። አብዛኞቹ ደግሞ ከአእምሮ ህመም ጋር የተያያዙ ናቸው እና የአእምሮ ህመም ተደራሽ እንዲሆን ማድረግ አለብን። ከጦርነትም ጋር ሲመጣ እሱን እንግዲህ የጦርነት ሁኔታ ማንኛውንም ነገር ይነቀንቃል። ግን ጠንከር ያለ የአእምሮ ሕክምና system ቢኖር እንትን ይላል። አሁንም እንግዲህ አልረፈደም፣ አሁንም ማድረግ ይቻላል። ሌላኛው እንደ ማሳሰቢያ መስጠት የምፈልገው ከጦርነት የተፈናቀሉ፣ ሀገር ውስጥ እርስ በርስ አለ አይደለ displaced የሚሆኑ ሰዎች አሉ፣ ጥቃት የደረሰባቸው። ብዙ ጊዜ ስለ አካላዊ ከዛ በኋላ ደግሞ የኢኮኖሚ ችግሮች ብዙ እንቅስቃሴዎች እናያለን። እያንዳንዱ እንቅስቃሴ ላይ ሰዎች እንግዲህ ይህንን ነገር የሚያደርጉ ሰዎች ስለ አእምሮ ህመምና ስለ ስነ ልቦናዊ ድጋፍም እንዲያስቡ፣ ከዛ በኋላ ደግሞ በተደራጀ መልኩ እንዲሰራ ቢያደርጉ የሚል መልእክት አስተላልፋለሁ።
የተቀናጀ ስራዎች መሰራት ኢኮኖሚያዊ፣ ማህበራዊ የሚባሉት ድጋፎች እንዳሉ ሆኖ ማህበረ ስነ ልቦና የሚባለው ድጋፍም አብሮ መሰጠት ያስፈልገዋል። ትኩረት እኩል የሚፈልግ ጉዳይ ነው የሚለው ጥሩ ነጥብ ይመስለኛል። በእውነቱ በጣም አመሰግናለሁ። በዚሁ እናጠቃል። ዶክተር ዮናስ ላቀው የአእምሮ ሕክምና ስፔሻሊስትና የአማኑኤል ሆስፒታሎች ታሪክ መጽሐፍ ጸሐፊ ናቸው። እዚህ ስቱዲዮአችን በመገኘት ስለ ስነ ልቦናዊ ችግሮች፣ በተለይ በጦርነት ጊዜ የሚከሰቱ ስነ ልቦናዊ ችግሮች እንዴት መላቀቅ ይቻላል የሚለውን በቂ የሆነ ሙያዊ ትንታኔ ማብራሪያ ስለሰጡን እጅግ እናመሰግናለን። ተመልካቾች፣ የዛሬው ጤና በቤቶ ዝግጅታችን የተከታተላችሁትን ይመስላል። ሳምንት በሌላ ዝግጅት እንጠብቃችኋለን። እስከዚያው በሰላም ቆዩ።